ያ ማለት ግን መለኮቱን የሰውነት ባህሪ ሳያጠፋው፣ መለኮቱን የሰውነት ባህሪ ሳያጠፋ ማለት ምን ማለት ነው ስንል ሰውነቱ መለኮቱን አልዋጠውም። ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ቢሆንም ነገር ግን መለኮታዊ ስራን ሰርቷል። ለምሳሌ ኃጢአትን ይቅር ብሏል፣ የዘላለም ሕይወት ሰጥቷል። ስለዚህ እነዚህ ሁሉ ነገሮች አድርጓል ጌታችን። ነፋሳትና ባህራት ጸጥ ብለውለታል። ይህ መለኮታዊ ባህሪው ነው። ደግሞ መለኮታዊ ባህሪ ሆኗል ስላልን ደግሞ የሰውነት ባህሪን አልደመሰሰውም። ለምን? በመለኮት ቢሆንም ክርስቶስ የተወለደው፣ መለኮትነቱን ሳይተው ቢሆንም የተወለደው ተርቧል። ደግሞ መለኮት አይራብማ፣ ተጠምቷል። መለኮት አይጠማማ፣ ሞቷል። መለኮት አይሞትማ። ስለዚህ መለኮታዊ ባህሪ ከሰውነት ባህሪ፣ የሰውነትን ባህሪ ከመለኮት ባህሪ ሳይነጥል ሳያጠፋው ግን አንድ ሆኗል ብለን ቤተክርስቲያን ትቀበላለች። ይሄ ነው ትምህርቱ። ይሄ ትምህርቷ ነው፣ መሰረታዊ ትምህርት ነው። እስቲ በኋላ ስንከፍትም PDF ላይ በደንብ አድርገን ማየት እንችላለን። ትምህርቱን ሳንጀምር በፊት አሁንም ጥያቄ ያላችሁ ካላችሁ ጥያቄ ያልገባችሁን ነገር ጻፉልኝ። ካልሆነ ግን ትምህርቱን ከተማርን በኋላ ዛሬ የተማርነው ትምህርት ይሄ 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 ገባኝ፣ እነዚህ እነዚህ ነገሮች ደግሞ አልገቡኝም፣ እስኪ አስረዱኝ ምናምን ብላችሁ ድጋሜ ጥያቄ መጠየቅ ይቻላል። ስለዚህ ትምህርቱን ስንማር ሁላችንም ማስታወሻ መያዝ እንዳንረሳ። የሃይማኖት አበው ስለሆነ የተወሰነች ደቂቃ፣ 30 ደቂቃ ምቶ ምናምን ሃይማኖት አበው ተምረን ከዛ ወዲያ ወደ ጥያቄና መልስ እንገባለን ማለት ነው። ተመልሷል ወንድም አለ ጎንደሬው የጎንደር ልጅ ተመልሷል። ጥሩ ነው፣ ገብቶታል። ካልገባሁት በኋላ በደንብ አድርጌ አገኘታለሁ። የኔ ወንድም፣ የኔ ምርጥ ወንድም፣ እሁድ እንገናኛለና ዮኒ፣ እሁድ ቦሌ መድኃኔዓለም ከመጣ እንገናኛለን ብዬ አስባለሁ። በነገራችን ላይ በጣም የማከብርክ በጣም የምወድክ ወንድሜ ነክ። በምትሰራቸው ስራዎች ሁሉ ለብዙ ሰዎች ተስፋ ሆናችኋል። እግዚአብሔር አምላክ ያክብርልን። በጣም የምወደው ወንድሜ ነው። ስለ እኔ የሚለው ሁላችሁም ታውቁታላችሁ ብዬ አስባለሁ። ቤተሰብ አድርጉልኝ። ስለዚህ እሁድ እንድንገናኝ እሺ። ካለክ ስልክም አስቀምጥልኝ፣ እደውልልሃለሁ። እሺ፣ ጥያቄ ዘፍጥረት ላይ ያለው ትላንት ያነሳችሁት በደንብ ታብራራልኛለህ። እሺ፣ አብራራልሻለሁ ሩሃማዬ፣ አብራራዋለሁ። እሁድ የቅዱስ ጳውሎስ መጽሐፍ ምርቃት አለን። ስለዚህ እሱን እናስመርቃለን። ትልቅ ስጦታ ነው፣ የአዲስ ዓመት ስጦታችን ነው። በተለይ በጣም በጉጉት ጠብቆ የነበረው መጽሐፍ እነ ዲያቆን ሄኖክ ኃይሌ ባሉበት ይመረቃል እና በጉጉት እንጠብቀዋለን እሱ መጽሐፍ ማለት ነው። በጣም ደስ ይለኛል። ሰመሃል። እሺ፣ በጉጉት እጠብቃለሁ። እሺ፣ እግዚአብሔር አምላክ ያክብርልኝ። እዚህ ውስጥ ያላችሁ በጠቅላላ ተገኙ። አዲስ አበባ ምናምን ያላችሁ ብትመጡ ደስ ይለኛል። በዛ ላይ መጽሐፉን ብትገዙ 750 ብር ብቻ ይዛችሁ ነው መጽሐፉን ለመግዛት። እሺ፣ መግቢያ ያላልኳችሁ መጽሐፍ ለመግዛት። እሺ፣ ውጭ ያለ ነው እንዴት ነው የምናገኘው? እስኪ ጠይቅና እዛው መረጃውን እሰጣችኋለሁ። እዛው ጠይቄ መረጃ እሰጣችኋለሁ። እንዴት ማግኘት ይቻላል አይቻልም የሚለውን እዛ ጠይቄ እሰጣችኋለሁ። ነጠላ ልልበስ። እስከዛ ድረስ ትምህርታችን ያው በክብር ማስተማር ያለብን ስለሆነ share አድርጉት። እስከዛ።
ሀገሬ ብሰደድ ጽናቱን አጥቼ ገባው ተሰሎንቄ መቅደስህን ትቼ። ጌታዬ መልሰኝ እኔም መለሳለሁ፣ ልቤን ካንተ ሌላ ለማን እሰጣለሁ? ዓይኖች የሚሞሉ የጸጸትን እንባ ደግሞም ተመልሼ ወደ እቅፍህ ልግባ፣ ደግሞም ተመልሼ ወደ ቤት ልግባ። እረኛዬ፣ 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 መተማመኛዬ፣ ጠባቂ አለኝ፣ ጠባቂ አለኝ ክርስቶስ መቼም የማይተወኝ። የበጎች እረኛ ቸሩ ጌታችን ያድነዋል ፈጥኖ በእርሱ ያመነውን።
እሺ፣ ሰዓታችንን ለመጠቀም እንግዲህ 4 ሰዓት ሆኗል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላክን ምስክር አድርገን የአባቶቻችንን ትምህርት አብረን እንማራለን ማለት ነው። እግዚአብሔር አምላክ በመካከላችን ይገኝ። እግዚአብሔር አምላክ ያስተምረን። እግዚአብሔር አምላክ እውቀቱን ይግለጥልን። የምንማረው ትምህርት በመንፈስ ቅዱስ እገዛ ልንማረው የሚገባ ትምህርት ነውና እግዚአብሔር አምላክን አውቀን ተረድተን እርሱን በማመስገን እርሱን በማምለክ ለዘላለም እንድንጸና የአባቶቻችን በረከት በሁላችን ላይ ይደር። እግዚአብሔር አምላክ የቀናችሁ መንገድ ያሳየን። ከአፋችን የሚወጣው ቃል የምንረዳው እንዲሆን፣ ሰዎችም የሚረዱት የሚማሩበት እንዲሆን እግዚአብሔር አምላክ ያርግልን። የእናታችን የቅድስት ድንግል ማርያም ምልጃዋ በረከቷ አይለየን። የአባቶቻችን በረከት አይለየን። ለአባታችን ለአብርሃም፣ ለይስሐቅ፣ ለያዕቆብ የገባውን ቃል ኪዳን እግዚአብሔር አምላክ ያስብልን። አንድም ሁለትም ሶስትም ሆናችሁ በመካከሌ ብትገኙ በመካከላችሁ እገኛለሁ ባለው መሰረት እንግዲህ እግዚአብሔር አምላክን አብነት አድርገን እርሱን አምነን እንግዲህ ተገኝተናል። አባቶቻችን እውቀትን ጥበብን የገለጠ እግዚአብሔር አምላክ ለሁላችንም ጥበብና ማስተዋልን፣ ፍቅር፣ አንድነትን ያድለን። እንግዲህ ከስር ምንም አይነት መጥፎ comment ቢጻፍ ከዚህ ሰዓት ጀምሮ እግዚአብሔርን ጠርተን ስለሆነ እየተማርን ያለ ነው። ማናችሁም ክፉ መልስ እንዳትመልሱ። ሰዎች እግዚአብሔር አምላክ ባገዛቸው ደረጃ ስለሆነ ለመማርና ለመረዳት የሚሞክሩት፣ ሰዎች እግዚአብሔር አምላክ በልባቸው ላይ ቃሉን እስከሚያሳርፍላቸው ድረስ እኛ ልንታገስ ይገባናል። ስለዚህ ምንም አይነት መጥፎ comment ብትመለከቱ በእርጋታና በፍቅር እንድትመልሱ አደራ ማለት ፈልጋለሁ። ምክንያቱም የምንማረው ትምህርት የእግዚአብሔር ቃል ስለሆነ የእግዚአብሔር ቃል ከፍቅር ውጭ ማስተማር ትርጉም የለው። ፍቅር ከሌለው ሁሉ ባዶ ነው እና በፍቅር ውስጥ ሆነን ትምህርቱን መማማር አለብን። እግዚአብሔር አምላክ ያስተምረን፣ እኛም ልጆቹ ደግሞ የምንማርበትን ጥበብ እግዚአብሔር አምላክ ያድለን። ትናንትና ከተማርነው ትምህርት ውስጥ እንግዲህ የተወሰነ ነገር ልድገምላችሁ። ዛሬ እንደዚህ ፊት ለፊታችሁ ተከፍቶ የምትመለከቱት መጽሐፍ ሲጻፍ ግማሹ እግራቸው ተቆርጦ፣ ግማሹ እጃቸው ተቆርጦ፣ ግማሹ በሳጠራ ተይዞ መጥተው አካላቸው እንዳለ ቆራርጠው ጨርሰዋቸው እያነደዱ እያጨሱ ቆዳቸውን ገፏቸው እንግዲህ የጻፉት ነው። ሃይማኖተ አበው ማለት እጅግ በጣም ጠንካራ የሆነ ትምህርት ነው። አባቶቻችን ከነገስታት በሚመጣባቸው ነገር ሁሉ እየተሳደዱ፣ እየተገረፉ፣ እየተደበደቡ፣ እየተመቱ እንግዲህ የጻፉልን ነው። ስለዚህ ከነሱ መካከል በጣም ደገኛ ከሚባሉት ቅዱስ ባሲሊዮስ የእሳቸው መልእክት እዚህ ውስጥ አለ። ከቅዱስ ባሲሊዮስ ወንድም ተብሎ የሚጠሩት የኑሲስ ኤጲስቆጶስ፣ በኑሲስ ኤጲስቆጶስ የሆኑት መሪ የሆኑት የቅዱስ ጎርጎሪዮስ ትምህርት ነው። ይሄ የአባታችን የቅዱስ ጎርጎሪዮስ ትምህርት ነው ለመናፍቃን። ማለትም መናፍቃን ማለት በነገራችን ላይ አይምሯችሁ ላይ ይሄ ፕሮቴስታንት ምናምን ብቻ እንዳታስቡ። ምንፍቅና ማለት የተከፈለ ትምህርት ማለት ነው፣ ስድብ አይደለም። እሺ፣ የተከፈለ ትምህርት ወይም ደግሞ መጀመሪያ ቀጥ ብሎ የመጣው ትምህርት ተቆርጦ ሌላ አይነት የራሳቸው የሆነ ነገር ጨምረው የወጡ ማለት ነው። የክህደት ትምህርት ይዘው የወጡ፣ ክርስቶስ ካስተማረው ሐዋርያት ካስተማሩት ትምህርት ተነጥሎ የወጣ ማለት ነው። ስለዚህ እነዚህ ሰዎች የሚታወቁት በመጽሐፍ ቅዱስ ሚዛን ነው። መጽሐፍ ቅዱስ ላይ ሲቀመጥ ሚዛን ይወድቅባቸዋል። ሚዛን ሲወድቅባቸው እንዲመለሱ ይነገራቸዋል። የመጽሐፍ ቅዱስ ክፍሎች ያነሱና አባቶች ይሞግቷቸውና በዛ ሙግት ውስጥ አልሸነፍም አንፈልግም ሲሉ ተከፍለው ይወጣሉ። በዛን ሰዓት ላይ የምንፍቅና ትምህርት ወይም የክህደት ትምህርት አስተማሩ ይባላል። ስለዚህ ዝም ብሎ እዚህ ጋር መናፍቅ ምናምን የሚል ቃል ትክክል አይደለም። ማወቅ ያለብን የተከፈለ ትምህርት ወይም ደግሞ የሚከፈል ትክክል ያልሆኑ ትምህርቶች ሲመጡ የምንፍቅና ትምህርት ይባላል። በነገራችን ላይ ይሄ የምንፍቅና ትምህርት ነው ብሎ መናገር የሚችል ሲኖዶሱ ሃይማኖትን የሚመራው የዚህን ጉዳይ የአንድን ሰው ለምሳሌ አሁን የምንፍቅና ትምህርት እየደጋገምኩ ባስተምር social media ላይ ካለኝ አቅም አንጻር social media ላይ ያሉ መምህራንና አባቶች ሁሉ የኔን የምንፍቅና ትምህርት መዝግበው ለሚመለከተው አካል ማሳለፍ አለባቸው። አካሄዱ እንድታውቁት ነው፣ እንዴት እንደተጻፈ እንድታውቁት ይሄን። ከዛ ወዲያ ይሄን ጉዳይ የሚመለከቱ ሊቃውንት ይሰበሰቡና እኔ ባስተማርኩት ትምህርት ላይ በዚህ ጉዳይ በዚህ ጉዳይ በዚህ ጉዳይ ላይ ያለክን እምነት ጽፈህ አስገባ እባላለሁ። እንድትረዱ እሺ። አስተምሮቱ ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ የነሳው ስጋ የፍጡር ስጋ ነውና ጌታችን ኢየሱስ ክርስቶስን ፍጡር ማለት እንችላለን የሚል የስህተት ትምህርትን ያሁን ባስተምር ነው ያልኩት። እሺ፣ ደግሞ እንዲህ አለ ብላችሁ ደግሞ እንዳትሳሳቱ። ባስተምር፣ የስህተት ትምህርት ባስተምር አዳም ትናንትና ከትናንት ወዲያ በቪዲዮ record የተደረጉ ነገሮች እያዙና ይህን ትምህርት አስተምርሃል፣ በዚህ ትምህርት ላይ ከምን አንጻር ልታስተምር እንደቻልክ ደብዳቤ ጽፈህ ማስረጃን ጽፈህ አስገባ እባላለሁ። ደብዳቤ ጽፌ ማስረጃን ጽፌ ሳስገባ ያነቡትና አሁንም ስህተቴን ያዩታል። እዛ ላይ ካለመረዳት ነው ወይንስ ሆን ብሎ ነው የሚለውን ነገር ይያዝና እኔን ሊሞግቱ የሚችል አዲስ ኪዳን ላይ ከሆነ በአዲስ ኪዳን የሚሞግቱ መምህራን ይመጡና ፊት ለፊት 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 እንሞግታለን። ብዙ ሊቃውንት ደግሞ ተቀምጠው ይመለከታሉ። እኔ ለማነሳቸው ጥያቄና እኔ መረጃ ብዬ ለማመጣቸው በመጽሐፍ ቅዱስ ጥቅስ እኔን ይሞግቱኛል። እኔ ያንን የመጽሐፍ ቅዱስ መልስ መመለስ ካልቻልኩኝ ትምህርቴ ምን መሆኑ በምን ይታወቃል? በመጽሐፍ ቅዱስ ሚዛን እወድቃለሁ ማለት ነው። ስለዚህ በመጽሐፍ ቅዱስ ሚዛን ስወድቅ ንስሐ ገብተህ ትመለሳለህ ወይንስ አትመለስም የሚል የመጨረሻ ጥያቄ ይቀርብልኛል። አምኛለሁ፣ የተማርኩበትና የተረዳሁበት መንገድ ስህተት ነው፣ ስለዚህ እቀበላለሁ ስል አዳም ለ2 ዓመትም ይሁን ለአንድ ዓመት social media ላይ ሆነ የሌላ ቦታ የምታስተምረውን ትምህርት አቁምና በቀጥታ ገብተህ ትምህርት ተማር እባላለሁ ማለት ነው። ስለዚህ በጎደለኝ ነገር ላይ የበለጠ እውቀት እንዲኖረኝ ወደ ትምህርት እገባለሁ። ምንም ቦታ ሄጄ ማስተማር አልችልም። ስለዚህ ትምህርቱንና አቅም ሲኖረኝ ተመዝኜ አሁን ትክክል ነው ገብቶሃል፣ አሁን መቀጠል ትችላለህ ሲባል ከዛኛው ስህተት የተምሬ እቀጥላለሁ። ይሄ ነው የቀደሙት አባቶቻችን በሃይማኖት አበውም ላይ ይሁን በሌላም ቦታ ላይ ሲሞግቱበት የነበረው። ዛሬ ግን ከማንም ተነስቶ መጥቶ መናፍቅ ብሎ መጻፍ አይችልም። ማንም ሰው ተነስቶ ገና ልክ እንደገባ አንተ መናፍቅ ውጣ ከዚህ ምናምን ማለት አይችልም። ስለዚህ እንደዚህ አይነት ነገር በጣም ልንጠነቀቅ ይገባል ነው፣ እንድታውቁት ነው አካሄዱ። ቤተክርስቲያን በእንደዚህ አይነት መንገድ አግልላ ይሄ አልመለስ ብሏል፣ ከዚህ በኋላ የዚህን ሰው ትምህርት፣ የዚህን ሰው መጽሐፍት፣ የዚህን ሰዎች ነገር እንዳትከተሉ ስትል ታውጃለች ማለት ነው። ያኔ ህዝበ ክርስቲያኑ ያ ሰው ምንም የጣፈጠ ትምህርት ቢያስተምር ውስጡ መርዝ እንዳለ ገብቶት እንዳይማር ይደረጋል። ስለዚህ ከፊት ለፊታችሁ የምትመለከቱት ይሄ PDF፣ እዚህ ጋር የምታዩት PDF ጌታችን መድኃኒታችን ኢየሱስ ክርስቶስ ላይ የተነሱ ጥያቄዎች የተመለሱበት ትምህርት ነው። አባታችን ቅዱስ ጎርጎርዮስ በተለይ በጣም በከፍተኛ ደረጃ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀድሞ የነበረው ወልድ ራሱ እንጂ የተወለደው ሌላ አይደለም ብለው የመለሱበት መልስ ነው። አንደኛ። ሁለተኛ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ስለተወለደ ወይም ሰው ሆኖ ስለመጣ የቀደመ ክብሩን ትቶታል፣ ስልጣኑን ለአብ ሰጥቷል እና እሱ ስልጣን የለውም፣ ሰው ብቻ ነው የሚለውን ትምህርታቸውን አንደኛ ለመሞገትም ጭምር ነው። ሌላው ደግሞ ሁለት ልደታት አሉት፣ አስቀድሞ የነበረ ነው ከእግዚአብሔር አብ፣ ደግሞ ድኅረ ዓለም ከእመቤታችን የተወለደ አምላክም ሰውም ነው። ስለዚህ ይህም በመጽሐፍ ቅዱስ የሞገቱበት ነው። በመጽሐፍ ቅዱስ የሞገቱበት ነው። ሌላው ለኢየሱስ ክርስቶስ ፍጡር አይባልም፣ ምክንያቱም እርሱ የፈጠረ ነው እንጂ የተፈጠረ አይደለም። ራሱ የተዋህደውን ይህን ስጋ የፈጠረ አምላክ ነው። ስለዚህ ክርስቶስን ፍጡር ማለት አንችልም። የፍጡርን ስጋ ቢዋሃድም ግን ክርስቶስን ፍጡር ማለት አንችልም። ለምን? የፍጡሩን ስጋ ይዟል፣ ግን ለስጋው የተነገረ ነገር ሁሉ ደግሞ ለምን ይነገራል? ለመለኮት ይነገራል እያሉ አባታችን በደንብ አድርገው መልስ የሰጡበት ነው። ከምን አንጻር ሰጡ? መጽሐፍ ቅዱስ ላይ ምን አሉ የሚለውን ትናንትና ጀምረናል። እስኪ ዛሬ ደግሞ እንደ እግዚአብሔር ፍቃድ እየተማርን እንሄዳለን። አብ እግዚአብሔር አምላክ አብሮን ይሁን። እንግዲህ እየተማርን ያለነው ምዕራፍ 35 ነው። PDF ኡን ተመልከቱት። ከዚህ በኋላ ምዕራፍ 35 ክፍል 1፣ በሃይማኖተ አበው ምዕራፍ 35 ክፍል 1 ቁጥር 111 ላይ በደንብ አድርጋችሁ ያዙ። በደንብ አድርጋችሁ ያዙ። ትርጓሜውን ጭምር እያየን ስለምንሄድ ምዕራፍ 35፣ ምዕራፍ 35 ክፍል 1 ገጽ 111፣ ገጽ 111፣ 598 ገጾች አሉት። 598 ገጽ አለው ሃይማኖተ አበው። እኔ ጋ ባለው 598 ገጽ አለው እኔ ጋ ባለው። ስለዚህ 111ኛው ገጽ ላይ ምዕራፍ 35 ክፍል 1 የመጀመሪያው ክፍል የአባታችን የቅዱስ ጎርጎርዮስን መልስ ነው የምናየው። የአባታችን የቅዱስ ጎርጎርዮስን መልስ ነው የምናየው። እግዚአብሔር አምላክ ከሁላችን ጋር ይሁን። ክርስቶስ ማለት፣ ልድገመውና ቶሎ ብለን ወደዛ እንሄዳለን። ክርስቶስ ማለት ምን ማለት ነው የሚለውን ይነግሩናል። መጀመሪያ በደንብ ይታያላ፣ ይታያላ፣ ይታያችኋላ ጽሁፉ?
በጣም አሪፍ። እሺ፣ ስለዚህ ክርስቶስ ማለት ፈጣሪና ፍጡር ምን የሆነበት አንድ አካል። ትናንትና ተምረናል። አካል ምን ማለት እንደሆነ ተምረናል። አካል ማለት ምን ማለት ነው ብለናል። አካል ምን ማለት ነው? ጻፉልኝ። ፈጣሪና ፍጡር አንድ አካል የሆኑበት ነው አለ ክርስቶስ። አባታችን ሲነግሩን ክርስቶስ ማለት ፈጣሪና ፍጡር አንድ አካል የሆኑበት ነው። ስለዚህ ፈጣሪ አንድ አካል ነው፣ ፍጡር አንድ አካል ነበረ። ስለዚህ ፈጣሪና ፍጡር አንድ አካል። ይህ ማለት ምን ማለት ነው? ምን ማለት ነው? አካል ማለት ምን ማለት ነው? እኔ ማለት የሚችል ማለት ነው። እኔ ብሎ ራሱን የሚያብራራ ማለት ነው። አካል ማለት እኔ ብሎ ራሱ የሚያብራራ። አካል ስንል ይሄ እጅ፣ እግር፣ ምናምን አፍንጫ ምናምን እንዳታስቡ። አካል ማለት እኔ ብሎ ማብራራት የሚችል ነው። ለምሳሌ እኔ ሌባን አሯሩጬ የሚይዝ ነኝ። ማን ነኝ? እኔ ሌባን አሯሩጬ የሚይዝ ነኝ። እኔ ማን ነኝ? ከስር ጻፉ እስኪ። እኔ ሌባን አሯሩጬ የሚይዝ ነኝ። እኔ ማን ነኝ? መልሱ ፖሊስ። ገባችሁ? እኔ ሌባን አሯሩጬ የሚይዝ ነኝ፣ ለሕግ የማቀርብ ነኝ ካለ ይሄ የእኔ ስራ አይደለም፣ የፖሊስ ስራ ነው። እኔ ብሎ ሲናገር የፖሊስ ስራ ነው። የተያዘ ሌባ መርምሬ ፍርድ የምሰጥ ነኝ። እኔ ማን ነኝ? የተያዘ ሌባ መርምሬ ማስረጃ ይዤ ፍርድ የምሰጥ ነኝ። እኔ ማን ነኝ? ዳኛ። ስለዚህ እኔ ማለት ራሱን የሚገልጥበት ነው ማለት ነው። እኔ ማለት ራስን የሚገልጥ ነው። በደንብ አድርጋችሁ ትምህርቱ ላይ አተኩሩ እሺ፣ አደራችሁን። እንዲገባን ነው በጣም እንደዚህ ወደ ታች እየወረድን ያለ ነው። ስለዚህ እኔ ብሎ መናገር የሚችል ፈጣሪ ነበረ። እኔ ፈጣሪ ነኝ የሚል እርሱ ማን ነው? ሰው ከመሆኑ በፊት እኔ ዓለምን ፈጥሬያለሁ ብሎ ይናገራል። እኔ ማን ነኝ ቢለን ሰው ከመሆኑ በፊት ማን ነበረ? እሱ ማን ነበረ? ሰው ከመሆኑ በፊት ማን ነው? ወልድ ቃል። ጎበዞች፣ ወልድ ቃል። ሰው ከመሆኑ በፊት ይህ ሰው የሆነው አንድ አካል ተብሎ እንዲጠራ የሆነው ማን ነው? ወልድ ነው። በምን አወቃችሁት? በምን አወቃችሁት? ሰው የሆነው ወልድ መሆኑን በምን አወቃችሁ? የተወለደው ወልድ መሆኑን በምን አወቃችሁ? በምን አወቃችሁ? አብ አለመሆኑ መንፈስ ቅዱስ አለመሆኑ በምን አወቃችሁ? እሺ፣ መልእክተ ዮሐንስ በግብሩ አብ ነግሮን ዮሐንስ ወንጌል ምዕራፍ 1 ላይ ባለው ትክክል በግብሩ በዮሐንስ 1:1 ላይ እሺ፣ በግብር በተዋህዶ እሺ፣ አይ ተዋህዶ ቆይ ከተዋህዶ በፊት በነበረው እናያለን። እሺ፣ ቃል ስጋ ሆኖ እሺ፣ መጽሐፍ ቅዱስ ላይ የመጀመሪያ መልስ ግን የሚሆነው ሁላችሁም ጻፉ፣ ሁላችሁም ጻፉ፣ ሁላችሁም ጻፉ። እኔ የምወለድ ነኝ ብሎ ራሱን በተወላጅ አካልነት የሚገልጽ ማን ስለሆነ? ማን ብቻ ስለሆነ? እኔ የምወለድ ነኝ። አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ አይደለ? እኔ የምወለድ ነኝ ብሎ የሚናገር ማን ስለሆነ? አካል ነው እያየን ያለ ነው አይደለ? ፈጣሪና ፍጡር አንድ አካል። ይኸው እዚህ ጋር ያሰመርኩበት ላይ አካል ይላል። እያወራን ያለ ነው ስለ አካል ነው። ስለዚህ እኔ የምወለድ አካል ነኝ ብሎ መናገር የሚችል ማን ብቻ ነው? ወልድ ነው። ለምን ስንል በግብሩ መወለድ የሚችል ማን ብቻ ስለሆነ? ወልድ። አብ አይወለድም፣ መንፈስ ቅዱስ አይወለድም። ስለዚህ ከሶስቱ አካላት የትኛው አካል ነው የሚወለደው ስንል ወልድ ነው። አብ ስለማይወለድ አብ ይወልዳል፣ አብ ያሰርጻል። ወልድ ይወለዳል፣ አይወልድም፣ አያሰርጽም፣ አይሰርጽም። መንፈስ ቅዱስ አይወለድም፣ አያሰርጽም፣ አይወልድም። መስረጽ ስለሆነ ግብሩ። ስለዚህ እኔ ሰራጺ ነኝ ብሎ የሚናገር መንፈስ ቅዱስ ነው። እኔ አባት ነኝ ማለት የሚችል ማን ነው? ወልድ አብ ብቻ ነው። እኔ ልጅ ነኝ የሚለው ማን ነው? ወልድ። ስለዚህ አካል ማለት እኔ አምላክ ነኝ፣ እኔ ፈጣሪ ነኝ፣ እኔ ልጅ ነኝ፣ እኔ አባት አለኝ፣ እኔ ከአባቴ ጋር አንድ ነኝ ብሎ የሚናገረው ልጅ ስለሆነ፣ ስለዚህ አንድ አካል አገኘም ማለት ነው። ስለዚህ ምን አሉን? ክርስቶስ ማለት ፈጣሪ የሚባልና ፍጡር ፈጣሪ ና የምትሉ አያያዝ ቃል ናት። ሁለት ነገርን ያያያዘች ቃል ናት። ና እያያችኋት ነው እዚህ ጋር እዚህ ጋር ና የምትለዋ ቃል ፈጣሪ እና ፍጡር ስንል ሁለት አካላት ማለት ነው። ስለዚህ ፈጣሪ የሚለውን አካል አይተናል። እኔ የፈጠርኩ ነኝ፣ እኔ አምላክ ነኝ፣ እኔ ፈጣሪ ነኝ፣ እኔ የነበርኩ ነኝ፣ እኔ መምጫዬን አታውቁትም፣ እኔ ሁሉን ቻይ ነኝ፣ እኔ ሁሉን ማድረግ የምችል ነኝ ብሎ ራሱን መግለጥ የሚችል አካል ያለው ወልድን አይተናል። እሺ፣ ደግሞ ሌላ ፍጡር የሚሆን አየን፣ ሌላ አካል አየን። እኔ ሰው ነኝ፣ እኔ የተፈጠርኩ ነኝ፣ እኔ ፈጣሪ አለኝ፣ እኔ ካለመኖር ወደ መኖር ነው የመጣሁት እንጂ የነበርኩኝ አይደለም ብሎ ራሱን የሚገልጥ ምን አለ እዚህ ጋር? ሰው የምንለው ነገር አለ። ፍጡር። አሁን እነዚህም ሁለት አካላት አየን፣ ፈጣሪና ፍጡር። እነዚህ ሁለት ባህሪያት በክርስቶስ ውስጥ አንድ ናቸው። ያለመጠፋፋት ስንል ምን ማለት ነው? አንድ አካል እንላለን እንጂ ሁለት አካል አንልም። ሁለት አካል አይተናል፣ ፈጣሪና ፍጡርን። ግን ሁለት አካል ቢሆንም ሁለት አካል ብለን ግን በክርስቶስ ውስጥ አንጠራም። ለምን? ክርስቶስ እነዚህን ሁለት አካል አንድ ያደረገ ነው። ማስረጃ፣ ሁለት አካል አንድ አካል እንዴት ሆነ? ክርስቶስ እኔ አምላክ ነኝ ማለት ይችላል አይችልም? ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ አምላክ ነኝ ማለት ይችላል አይችልም? ይችላል። አምላክ ነው፣ ይችላል። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ እድሜ 33 ዓመት ነው ማለትስ አይችልም? በምድር ላይ የኖርኩት 33 ዓመት ነው አይችልም? ይችላል፣ ይችላል። እኔ 33 ዓመት በምድር ኖርኩ ማለቱ ጌታችን ኢየሱስ ክርስቶስ በስጋ ተገልጦ 33 ዓመት ኖሯል። 33 ዓመት ኖረ ተብሎ የተቆጠረለት በመለኮቱ ነው በስጋው ነው? በመለኮቱ በስጋው? በመለኮት ወይስ በስጋ? በስጋው። ስለዚህ ሁለት አካል አንድ ሆኖ መናገር ይችላል ማለት ነው። ለምሳሌ እኔ አሁን ቆይ ቆይ፣ ክርስቶስ የነበርኩኝ ነኝ፣ ክርስቶስ የነበርኩኝ ነኝ፣ ደግሞ የምኖር ነኝ፣ ዘላለማዊ ነኝ ማለት አይችልም። ክርስቶስ እኔ የነበርኩኝ ነኝ፣ ከእግዚአብሔር አብ ጋር ነበርኩ ማለት አይችልም። ክርስቶስ አይችልም። አካልን ነው ይኸው ሁለት አካል በአንድ፣ በደንብ እየሰማችሁ፣ እኔ ከእግዚአብሔር አባቴ አብ ጋር አንድ ነኝ ማለት አይችልም? ይችላል ብሏላ፣ ብሏል። ይኸው በደንብ እየሰማችሁ መጽሐፍ ቅዱሳዊ መልስ ነው እየሰጧችሁ ያለው። በደንብ እየሰማችሁ ደግሞ ጌታችን ኢየሱስ ክርስቶስ ደግሞ አይ እኔ ደግሞ የማርያም ልጅ ነኝ ማለትስ አይችልም? ዓለም ሳይፈጠር ነበርኩ አለን። እሺ አለን። ከዛ ወዲያ ደግሞ አይ የማርያምም ልጅ ነኝ ማለት አይችልም? የዛሬ 33 ዓመት ተወለድኩኝ ማለት አይችልም ከማርያም? እስኪ እኔ ደግሞ ልምጣ፣ እኔ ልምጣ። ዓለም ሳይፈጠር ነበርኩ ማለት እችላለሁ? እኔ እችላለሁ? እኔ ዓለም ሳይፈጠር በፊት ነበርኩ ማለት እችላለሁ? አልችልም። ለምን? አልነበርኩማ። ጌታችን ኢየሱስ ክርስቶስ በስጋ ቢገለጥም ግን ዓለም ከመፈጠሩ በፊት ግን ነበር። ስለዚህ እኔ ብሎ ሁለቱንም መናገር ይችላል ነው። ስለዚህ ከሁለት አካል አንድ አካል ሆኗል ክርስቶስ። ነበርኩምም አሁንም አለው ደግሞ እኖራለሁ ማለት የሚችል። ስለዚህ አምላካዊ አካል ከሰውነት አካል ጋር አንድ ሆኗል። በማን? በክርስቶስ። እሺ አካልን አወቅና እኔ ብሎ የመጀመሪያውንም አሁን የሚሆነውንም ነገር መናገር ይችላል አሉን። እሺ ጥሩ። የት ገባች እቺ? እሺ ይሄንን አየን ጨረስን ማለት ነው። ስለዚህ ከሁለት አካል አንድ አካል ማለት ገብቶናል። በጣም አሪፍ። አንድ ባህሪ በመሆኑ ይላል ደግሞ። ስለዚህ ከሁለት ባህሪ አንድ ባህሪ ነው። ምን ማለት ነው? ከሁለት ባህሪ አንድ ባህሪ ማለት አሁን ደግሞ እሱን እኔ ከሁለት አካል አንድ አካል ማለት እኔ አምላክ ነኝም ይላል፣ እኔ ሰው ነኝም ማለት ይችላል ክርስቶስ። አሁን ከሁለት ባህሪ አንድ ባህሪ ነው እንጂ ሁለት ባህሪ አለው ክርስቶስን አንልም። ሁለት ባህሪ አለው ማለት ስህተት ነው። ታዲያ ከሁለት ባህሪ አንድ ባህሪ ማለት ምን ማለት ነው ሲል እንመልከተው፣ እንመልከት። ባህሪ ማለት እስቲ የወልድ ባህሪ ምን ምንድን ናቸው ንገሩኝ። ሁሉን የሚችል፣ ሁሉን አዋቂ፣ በሁሉ ቦታ የሚገኝ፣ ሁሉን ማድረግ የሚችል፣ ምንም ነገር የማይወስነው፣ በሁሉ ቦታ ማድረግ የሚችል፣ የማይሞት አደለ፣ ረቂቅ፣ የማይዳሰስ፣ የማይነካ፣ ሁሉን አዋቂ፣ ሁሉን የፈጠረ፣ ከሁሉ በፊት የነበረ፣ ሁሉን የሚያሳልፍ፣ እነዚህ ሁሉ የማን ባህሪያት ናቸው? ሁሉን የሚያውቅ። ስለዚህ ይሄ የአምላክ ባህሪ ነው። እሺ፣ ደግሞ የሰው ባህሪ አለው። እንግዲህ አምላክ ሰውም አምላክም ሰውም ነው ብለናል ክርስቶስን። በጣም አሪፍ። ሰው በሁሉ ቦታ መገኘት ይችላል? ሰው በሁሉ ቦታ ይገኛል? ሰው በሁሉ ቦታ ይገኛል? በሁሉ ቦታ መገኘት ይችላል? አይችልም። ሰው ሁሉን ማወቅ ይችላል? ሰው ሁሉን ማወቅ ይችላል? አይችልም። ሁሉን ማወቅ የማን ባህሪ ነው? የአምላክ ባህሪ ነው። ሁሉም ማወቅ የሰው ልጅ ባህሪ አይደለም። ስለዚህ የሰው ባህሪ ሁሉን ማወቅ አይደለም፣ ደካማ ነው፣ የሚበላ ነው። ደግሞ የሰው ልጅ ደግሞ የሚሞት ነው። መሞት የሰው ልጅ ባህሪው ነው። ለዘላለም መኖር ደግሞ የማን ባህሪ ነው? ስለዚህ እነዚህ ሁለት ባህሪያቶች አሉ ማለት ነው። አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉን አዋቂ ነው አይደለም? ለምሳሌ ጌታችን ኢየሱስ ክርስቶስ እኔ ከአብርሃም በፊት ነበርኩ አላቸው። በምን ሰው ሆኖ እንዴት ከአብርሃም በፊት ሊሆን ቻለ? እኔ አብርሃምን አውቋለሁ አላቸው። ይሄ 33 ዓመት የሆነው እኛ የምናውቀው እንዴት ነው አብርሃምን አውቋለሁ የሚለን አሉ። ስለዚህ አብርሃምን እንዴት አወቀው? ከአብርሃም በፊት እንዴት እሱ ሊኖር ቻለ? ምን ስለሆነ ነው? የምን ባህሪ ስላለው ነው? ከሁሉ በፊት የመኖር፣ ከሁሉ በፊት አስቀድሞ የመኖር ባህሪ የማን ባህሪ ስለሆነ? የአምላክ። ኃጢአትን ይቅር አለ። ኃጢአትን ይቅር የማለት የማን ባህሪ ነው? የሰው ባህሪ ነው ወይንስ የአምላክ ባህሪ ነው? ኃጢአትን ይቅር ማለት መደምሰስ የማን ባህሪ ነው? የማን ስራ ነው? የአምላክ ስራ። ኃጢአትን ይቅር ማለት ኃጢአትን መደምሰስ የማን ስራ ነው? የአምላክ ስራ ነው፣ የሰው ስራ አይደለም። ታዲያ ክርስቶስ ሰው ሆኖ እንዴት አደረገው ስንል የመለኮት ባህሪ ከሰውነት ባህሪ ጋር ምን ሆኖ አንድ ሆኖ ኃጢአትን ይቅር ይላል። ደግሞ ለኃጢአተኞች ደግሞ የኃጢአት ስርየትን ያቀርባል። እንደ ሰውነቱ ራሱን ቤዛ አድርጎ አቀረበ። እንደ አምላክነቱ ደግሞ ምን አለ? ይቅር አለ። ይቅር አለ። ስለዚህ ምን አለ? ኃጢአትሽ ምን ብሎልሻል አለ? ተሰረየልሻል አላት። እንቀጥል። ወልድና አብ አንድ የሆኑት በምንድን ነው? አብና ወልድ አንድ የሆኑት እኔና አብ አንድ ነን ብሏል ክርስቶስ። እኔና አብ አንድ ነን ሲል በምን ባህሪ? በምን ባህሪ? እኔና አብ አንድ ነን ብሎ ሲል በምን በምን በምን? ትምህርት ላይ ሆኑ፣ ተዋቸው፣ እነሱ የራሳቸው ጉዳይ ነው። ወደ ትምህርት ከገባው ይግባው፣ ካልገባው በሰማው ቃል ይፈረድበታል። በቃ አለቅ። ያዩታል፣ የወጉት ያዩታል፣ የዘበቱበት ያዩታል። በኋላ ያለቅሳሉ። የዛሬዋ ቀን ለነገ ማልቀሻው ትሆናለች። ቀጥሉ፣ በቃ ትምህርት ላይ አተኩሩ። ወደ ትምህርት፣ ወደ ትምህርታችን። እዚህ ማንም መጥቶ የሚጽፈውን ጽሑፍ እያየን አትሸበሩ። በጣም አሪፍ። እኔና አብ አንድ ነን አለ። በምን ባህሪ? በመለኮታዊ ባህሪ። ደግሞ ተጠማው አለ። በምን? መጠማት የአምላክ ባህሪ አይደለም። እኔና አብ አንድ ነን ሲል እንዴት ራስን አምላክ ነኝ ትላለህ ብሎ ሊገሉት የፈለጉት። ስለዚህ ተጠማው ደግሞ አለ። ይህ እኔና አብ አንድ ነን ያለ አብ የማይጠማ ሆኖ ሳለ እኔና አብ አንድ ነን ሲል እዚህ ጋር ደግሞ ተጠማ አለ። መጠማት የሰውነት ባህሪ ነው ብለናል። እንዴት አምላክ ይጠማል? ይህን እኮ ግራ እያጋባቸው ያለው ከስር ያሉትን። ስለዚህ እኔ ተጠማው ሲል በምን? በሰውነት ባህሪ። የሰውነት ባህሪ ምን መሆን? መጠማት። እሺ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የአልዓዛር እህትና ዘመዶቿ ሲያለቅሱ አለቀሰ ይላል። ማልቀስ የማን ባህሪ ነው? ማልቀስ የምን ባህሪ ነው? ማልቀስ የምን ባህሪ ነው? ማዘን የማን ባህሪ ነው? የሰው ባህሪ፣ የሰውነት ባህሪ ነው አይደል? ደግሞ አለቀሰ ብቻ ብሎ ደግሞ አልቆመም። ከሙታን መሀል ጠራውና ናውጣ አለው። ይህ የምን ስጦታ የምን ባህሪ ነው? ሙታንን ማስነሳት። በነፍስና በስጋ ላይ ስልጣን ያለው ማን ነው? ነፍስና ስጋ ላይ ስልጣን ያለው ማን ነው?
አምላክ። ስለዚህ ከሙታን ጠራውና ደግሞ አስነሳው። ስለዚህ ሁለት ባህሪ አንድ በሆነው በክርስቶስ አንድ ሆነ ማለት ነው። አንድ ሆነ። ክርስቶስ በስጋ ሞተ። መሞት የምን ባህሪ ነው? ክርስቶስ በስጋ ሞተ። የምን ባህሪ ነው? የምን ባህሪ ነው? ሞት የምን ባህሪ ነው? የስጋ ነው። ቅድም ብለና መለኮት አይሞትም ብለናል። ግን ደግሞ ለመለኮት ሞት ተቆጠረ። በምን? በስጋ። ስለዚህ መሞት የምን ባህሪ ነው? የስጋ ባህሪ፣ የሰውነት ባህሪ። ደግሞ ከሙታን መካከል ደግሞ ተነሳ። ከሙታን መካከል ተነሳ። ሞትን ድል አድርጎ ስጋን ይዞ ተነሳ። የሞተን አካል ማስነሳት የማን ስልጣን ነው? የምን ስልጣን ነው? የአምላክ። ስለዚህ ምን አለ ራሱ ክርስቶስ? ሌሎች አስነሱት እንዳይሉ ምን አለ? ነፍሴን በገዛ ስልጣኔ ልሰጣት ደግሞ በገዛ ስልጣኔ ላነሳት ምን አለኝ? ስልጣን አለኝ አለ። ነፍሴን በገዛ እጄ አሳልፌ ልሰጣትም ነፍሴን በገዛ እጄ ደግሞ ላነሳትም ምን አለኝ አለ? ስልጣን አለኝ አለ። በገዛ እጁ ነፍስ አሳልፎ መስጠትና ነፍስን ማንሳት የማን ስልጣን ነው? የሰው ነው እንዴ? ሰው በገዛ እጁ ነፍሱን አሳልፎ መስጠት ይችላል? አይችልም፣ አይችልም። ነገር ግን የመለኮት ስልጣኑ ምንድን ነው? ነፍስን በገዛ እጁ መስጠትም ደግሞ ያንን ነፍስ ደግሞ መልሶ ማንሳት የአምላክ ስልጣን ነው። ስለዚህ ጌታችን ምን ነፍሴ ልሰጣትም ላነሳትም ስልጣን አለኝ አለ። በፍቃዱ ሰጠ እንጂ አስገድዶ ማንም ሰው አልወሰደበትም። ማንም ጲላጦስ ፊትም ሲቀርብ ምን አለ? በፍቃዴ ቀረብኩ እንጂ አንተ አላቀረብከኝም አለ። ስለዚህ ማንም ሰው ከክርስቶስ ላይ ነፍሱን መውሰድ መንጠቅ አይችልም። ለምን? አምላክ ነው። ማንም ካልፈቀደ በስተቀር ለሰው ልጆች ራሱን ቤዛ አድርጎ ስለሰጠ ለሞት እንኳን ዝቅ ያለ ሆነ አለ እንጂ ሞት እንኳን እሱን አልቻለም። ሞት ወይ ወዴት ነው ያለኸው? ስልጣንስ ወዴት ነው ያለው እያለ ይጠይቃል። ሞትን ድል አድርጎ ክርስቶስ ከሙታን ተነስቷል። ይህ ደግሞ ዓለም የሚደነግጥበት ነው፣ የገደሉት ሁሉ የሚያለቅሱበት ነው። ስለዚህ ባህሪ የምንለው ክርስቶስ ሁለት ባህሪ ለየብቻ የነበሩ በአንዱ ክርስቶስ ተገልጠዋል። ይራባል ብለን አንቆምም። ለምሳሌ አሁንም እንዲገባችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠማው ተራብኩ ብሏል። ተጠማው ተራብኩ ብሏል። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ደግሞ አሳንና ዳቦን አብዝቶ 12 መሶብ እንዲተርፍ አድርጓል። እስኪ አሁን ተራብኩ ያለውን እኔ ወይንስ ደግሞ ያትረፈረፈውን እንመልከት? የቱን እንየው? እስኪ የትኛውን እንየው? ተራብኩ ሲል ስለ ሰውነቱ፣ ትንሿን ደግሞ አብዝቶ ሲሰጥ ስለ መለኮትነቱ፣ የትኛውን እንመልከተው? የክርስቶስን ተራብኩ ሲል ሰውነቱን ደግሞ ሲያበዛላቸውና ሲባርክላቸው ደግሞ መለኮታዊ ክብሩን አየን። ሁለት ሰው ነው እንዲያየ ነው። ሁለት አይነት አካል ነው እንዲያየ ነው። ሁለት አካል አይተናል አላየንም። ተራብኩ ያለው ደግሞ አትረፍርፎ የሚሰጠውም አንዱ እርሱ ክርስቶስ አንዱን። አልዓዛርን ከመቃብር መካከል ናውጣ ያለውን እንመልከት ወይንስ ደግሞ ዝም ብሎ ለእኛ ሲል ነፍስ የተለየውን ስጋ ወደ መቃብር ሲወርድ ጸጥ ያለውን ክርስቶስን እንየው? ማስነሳቱ ይድነቀን ወይንስ ሙታን ላይ ስልጣን ያለው ሙሴን ከመቃብር የጠራ አምላክ እሱን እንመልከተው ወይንስ በዝምታ ወደ መቃብር የወረደውን እንየው? ያ እኮ በሞት ላይ ስልጣን ያለው እኮ ለሞት እኮ እጁን ሰጠ። ሞት በላዩ ላይ እንዲሰለጥንበት ፈቀደ። የቱን እንየው? ሞት አልቻለውም እኮ። እና አልዓዛርን ገሎ 4 ቀን ሙሉ እንዲሸቱ ቢያደርጋቸው 4 ቀን ይሸታል አትጠጋው ሲሉት ናውጣ ብሎ የጠራው አምላክ ክርስቶስ ደግሞ ሞተ ተባለና ተነገረለት እኮ። ለዚህ ነው አባቶች ዓለምን ከፈጠርክበት ጥበብ ይልቅ የሰው ልጆች ለማዳን የሄድክበት ጥበብ የረቀቀ ነው፣ እንዴት የሚደንቅ ነው አሉ። ሁሉን የሚችል አምላክ ሁሉን የማይችል መሰለ። ሁሉን ማድረግ የሚችል አምላክ ሁሉን ማድረግ የማይችል አምላክ አስመሰለ። ለዚህ ነው የዘበቱበት የቀለዱበት፣ ለዚህ ነው የወጉት ሁሉ ያለቅሳሉ ያለው ቅዱስ ዮሐንስ። እንቀጥል ወደ ትምህርታችን PDF ላይ እንሂድ። ስለዚህ አባታችን ቅዱስ ጎርጎሪዎስ ምን አሉን? ክርስቶስ ማለት ፈጣሪና ፍጡር አንድ አካል አንድ ባህሪ በመሆን አንድ ሆነ ማለት ነው። ክርስቶስ ማለት ፈጣሪና ፍጡር አንድ አካል አንድ ባህሪ በመሆን አንድ ሆነ ማለት ነው። ግን አንዱ አንዱን ሳያጠፋው፣ አንዱ አንዱ ላይ ሳይሰለጥን በክርስቶስ እኔ ሰው ነኝም ብሏል፣ እኔ አምላክ ነኝም ብሏል። እኔ ሰው ልጅ ነኝ ብሏል፣ እኔ ደግሞ የአባቴ ልጅ ነኝ ብሏል። አብ አባቴ ነው ብሎናል፣ እኔ ደግሞ የማርያም ልጅ ነኝ ብሏል። መጽሐፍ ቅዱስም መዝግቡ ሰውም አምላክም ሁለት አካል እኔ ብሎ በሁለትነት መናገር ይችላል። ሰውም አምላክም ነኝ ይላል፣ ግን አንድ አካል። አምላክነቱ የሰውነቱን አካል ሳያጠፋ የሰውነቱ አምላክነቱን አካል ሳያጠፋ ማለት ነው። ሁሉን ማድረግ የምችል ነኝ አለ። በባህሪው መለኮታዊ ባህሪውን ገለጠ። ደግሞ ለሰው ልጆች ሲል ደግሞ ሞትም ተመዘገበለት። ሁለቱም በአንድ አካል ውስጥ ተፈጽሟል። ይህ ደግሞ የሚደንቅ ነው፣ የሚረቅ ነው። ይህን ለመረዳት የእግዚአብሔር ስጦታ ያስፈልጋል። ለዚህ ነው ሰዎች እኔ ማን ይሉኛል አላቸው። አንዳንዶቹ ኤልያስ ነው ይለዋል፣ አንዳንዶቹ ሙሴ፣ አንዳንዶቹ ነቢያት ነው ይለዋል። መልሱ የምፈልገው ከእናንተ ነው። እናንተ ማን ትሉኛላችሁ? አንተ ሕያው የእግዚአብሔር ልጅ ነህ። አንተ ሕያው የእግዚአብሔር ልጅ ነህ ማለት በሰውነት ስለተገለጠ ሰው ብቻ አይደለም። አንተ የእግዚአብሔር አብ ልጁ ነህ፣ የባህሪ ተካፋይ ነህ። ያ ማለት አንተ አምላክ ነህ ማለት ነው። ምን አለ? ይህን መንፈስ ቅዱስ ገለጠልህ እንጂ ስጋና ደም አይደለም ማለት። ስጋና ደም አይገልጥም። በስጋና ደም ተመራምሮ እደርስበታለሁ የሚል ይወድቃል። ነገር ግን መንፈስ ቅዱስ ባቀበለው ደረጃ ግን ተምሮ መረዳት የሚፈልግ ካለ ግን እግዚአብሔር አምላክ እውቀትን ይሰጠዋል። ለዚህ ነው ይህን መንፈስ ቅዱስ ገለጠልህ ያለው። ሳይፈጠር የነበረ ለዘላለሙ የሚኖር ያለው ሁሉን የፈጠረ እርሱ ነው ይለናል። ዓለም ሳይፈጠር የነበረ በምንነት በምን እውነት ሐሰት በሉ። ዓለም ሳይፈጠር በፊት በስጋ ነበረ የሚል ትምህርት ብትሰሙ እውነት ወይስ ሐሰት? ዓለም ሳይፈጠር በስጋ ነበረ የሚል ትምህርት ብትሰሙ እውነት ነው ሐሰት? ጻፉ ከስር። ዓለም ሳይፈጠር በፊት በስጋ ነበረ የሚል ትምህርት ብትሰሙ ትክክል አይደለም፣ ሐሰት ነው። ለምን ሲባልስ ማስረጃችን የዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምሮ እስከ 14 ባለው ውስጥ እስከ 18 ከወረዳችሁ መልሱን ታገኙታላችሁ። አስቀድሞ የነበረው በምንነት ስለሆነ በምን አስቀድሞ የነበረው ዓለም ሳይፈጠር በፊት የነበረው በምንነት በምኑ ነበረ? ቃል ነበረ ነው የሚለው ፍጥረት ጎበዝ። ቃል በምንነት በቃልነት ያለ ተዋህዶ፣ ያለ ተዋህዶ በመለኮታዊ ክብሩ ሁሉ ነገር ያለ እርሱ የሆነ ነገር የለም። ስለዚህ በመለኮታዊ ባህሪው ዓለምን ሁሉ ምን ብሏልና? ፈጥሯልና። በስጋ ሆኖ ነው ዓለምን የፈጠረው አይደለም። በስጋ ሆኖ ክርስቶስ ዓለምን አልፈጠረም። ዓለም የተፈጠረው በምኑ ነው? በቃሉ። ሰው ሳይሆን በፊት ዓለም ምን ብሏል? ተፈጥሯል። ለምን በስጋ ፈጠረ ካለን ያለበደለ ስጋ ነው ይዞ የወረደው። የበደለውን የአዳምን ስጋ ስጋው አላደረገም ወደሚለው ምንፍቅና ይመጣል። በእመቤታችን ውስጥ አደረባት ወይም አለፈባት እንጂ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ አልተወለደም ወደሚል ክህደት ይመጣል። ከአዳም የተለየ ስጋ አለው፣ ከአዳም የተለየ ደም አለው ልንለው ማለት ነው። ይሄ ደግሞ አደገኛ ምንፍቅና ይዞ ይመጣል። አንዳንድ ወንድሞች ሲሳሳቱ ስለተመለከት ስጋ ይዞ ነው የመጣው የሚሉ ስላሉ፣ ስለዚህ ምን አሉ? አይ ክርስቶስ አስቀድሞ ከተዋህዶ በፊት ምን አልነበረው? ስጋ አልነበረውም። የነበረው በቃልነት ነው፣ በመንፈስ ነበረ፣ የማይዳሰስ የማይነካ በሁሉ ቦታ ያለ ከአባቱ ክብር ሳያንስ ከመንፈስ ቅዱስም ሳይተናነስ በእኩል ስልጣን አብ በሚመለክበት በዛው ስልጣን የነበረ ነው። ስለዚህ ምን አሉን? አይ ዓለም ሳይፈጠር በፊት ለዘላለም የሚኖር ያለው ሁሉ ነገር የፈጠረ እርሱ ነው። ማን? ሰው የሆነው ቃል የዓለም ፈጣሪ ተብሎ ይጠራል። ስለ እርሱ ስንናገር ያልተፈጠረ ነው እንላለን። ስለማን? ስለ እርሱ። እርሱ ያለው ማንን? ክርስቶስ። ምክንያቱስ ይህ ሰው የሆነው ያልተፈጠረው ነው። ሰው የሆነው የፈጠረውን ስጋ የራሱ አድርጎ ነው እንጂ ለክርስቶስ ፍጡር አንልም። ክርስቶስን ፍጡር ማለት ማንን ፍጡር ማለት ስለሚሆን፣ አጠቃላይ ማንን ፍጡር ማለት ስለሚሆን በደንብ አስተውሉ። ክርስቶስ ኢየሱስ ብለን ስንጠራ የምን ስሙ ስለሆነ? የምን ስሙ ነው? የተዋህዶ ስሙ ስለሆነ፣ የተዋህዶ ስሙ ስለሆነ ኢየሱስ ስንል መለኮትን ከስጋ፣ ስጋን ከመለኮት ምን ያለ የተዋሃደ ስም ስለሆነ፣ የተዋህዶ ስሙ ነዋ። የምን ስለሆነ? የተዋሃደ ስሙ ስለሆነ። ነገር ግን ክርስቶስ የነሳውን ስጋ ደግሞ የፍጡር ስጋ አይደለም ማለትም ደግሞ ክህደት ነው። ክርስቶስ የነሳውን ያን ስጋ የፍጡር ስጋ አይደለም ማለትም ምንፍቅና ነው። ለምን ስንል ሩቅ ብእሲ ያደርገዋል። ማንን? መለኮትን። የአዳም ልጅ አያደርገውም። አይ ይሄ ስጋ የፍጡር አይደለም ካለን ታዲያ ከአዳም ልጅ ልጅ ተወልጄ አድንሃለሁ ያለውን ቃል የሚሽር ይሆናል። ከአዳም አልተወለደም ማለት ነው። ቅዱስ ማቴዎስ 42 ትውልድ በወንጌሉ ላይ ጠቅሶ ከአብርሃም ጀምሮ እየዘረዘረ የመጣው fail ያደርጋል። የዳዊት ልጅ ተብሎ አይጠራም ክርስቶስ አባት የሚሆነው። የዳዊትን የአባቱን ዙፋን ለዘላለም ይሰጠዋል ብላለች እመቤታችን ደግሞ። ታዲያ የዳዊትን የአባቱን ዙፋን ለዘላለም ተብሎ እንዴት ሊነገርለት ቻለ? የፈጠረውን ስጋ ካልነሳ። ስለዚህ ቀዳማዊ በቃልነት ዳህራዊ በስጋ ከእመቤታችን ተወልዷል። ቀዳማዊ ስንል በምን? በመንፈስ ከአባቱ ሳያንስ። በደንብ እየተረዳችሁ ሁለት ልደታት አሉት ክርስቶስ። ስለዚህ ሁለተኛው ልደቱ ምን አያስብለውም? ሁለተኛ ልደቱ ፍጡር አያስብለውም። ለምን? የፍጡርን ስጋ ነሳ እንጂ የተዋሃደው አስቀድሞ ይህንን ስጋ የፈጠረ ስለሆነ ለስጋ ፍጡር ካለን መለኮት ምን እንለዋለን? ፍጡር እንለዋለን። ለምን? ለስጋ የተነገረ ነገር ሁሉ ለምን ስለሆነ? ለመለኮት ስለሚነገር። ቅድም እንዳለው እኔ አምላክ ነኝ እኔ ሰው ነኝ ብሎ ራሱን ስለሚገልጥ ሁለት ባህሪያት አንድ ስለሆኑ ለየብቻ ቢሆኑ ኖሮ ያን ስጋ ፍጡር ነው እንለዋለን። ልክ እኔ ፍጡር እንደሆንኩት። ለምሳሌ እኔ አምላክ ነኝ እኔ ፍጡር ነኝ ማለት እኔ አልችልም። እኔ ምን ብቻ ስለሆንኩ? ፍጡር ብቻ ስለሆንኩ፣ እኔ ፍጡር ብቻ ስለሆንኩ። ጌታችን ኢየሱስ ክርስቶስ ግን ምን ይላል? እኔ አምላክ ነኝ ደግሞ የፈጠርኩትን ስጋ ገንዘብ ያደርገዋለሁ ማለት ይችላል ይችላል። አሁን ለዚህ ነገር የተለያዩ የምንፍቅና ትምህርት የሚያስተምሩ ሰዎች ያነሳሉ ጥያቄ። በደንብ ተረዱ። ታዲያ እሱ አምላኬ አምላኬ ያለው ማንን ነው ብለው ጥያቄ ያነሱባቸዋል። ሰምታችኋላ። አምላኬ አምላኬ ለምን ተውከኝ? እኔ ወደ አምላኬ ወደ አምላኬ ወደ አምላካችሁ ወደ አባቴ ወደ አባታችሁ አድርጋለሁ ምናምን ብሏል ክርስቶስ። ስለዚህ አምላኬ ወደ አምላኬ ወደ አምላካችሁ አምላኬ አምላኬ ለምን ተውከኝ ሲል ምን ማለት ነው? አይ እሱ ኢየሱስ አምላክ አለው ይላል። ማነው አምላኩ ስንል አብ ይሉናል። አብ ለብቻው ከወልድና ከመንፈስ ቅዱስ ተነጥሎ አምላክ የሆነበት ዘመን አለ ወይ ነው ጥያቄያችን የሚሆነው። አለ? አብ ለብቻው ተነጥሎ፣ አብ ለብቻው ተነጥሎ ከአብና ከወልድና ከመንፈስ ቅዱስ አምላክ ሆኖ የኖረበት ዘመን አለ? የለም፣ የለም። ተነጥሎ የኖረበት ዘመን የለም። ስለዚህ ወደ አምላኬ ወደ አምላኬ ወደ አምላካችሁ ሲል ክርስቶስ ምን እያለ ነው ስንል አምላኬ ሲል ለተዋሃደው ለነሳው ለዛ የአዳም ስጋ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። አንድ አምላክ ብለን ስለምንጠራ ስንት አምላክ አለ? አንድ አምላክ። ስንት መለኮት አለ? አንድ መለኮት።
ባይሆን ኖሮማ ራሱ ክርስቶስ ፍጡር ቢሆን ኖሮ እኔና አብ አንድ ነን ብሎ መናገር አይችልም ነበር። እኔና አብ አንድ ነን አይልም። ምክንያቱም ፍጡር ከፈጣሪ ጋር አንድ ሆኖ ስለማያውቅ ፍጡርና ፈጣሪ አንድ አይሆንም። እኔና አብ አንድ ነን ማለት አብ የሚያደርገውን ነገር ሁሉ እኔ ያደርጋለሁ ማለት ነው። እዚህ የዮሐንስ ወንጌል ምዕራፍ 5 ከቁጥር 18 ላይ ሄደን ስንመለከት አይሁድ ሰንበትን ሻረ ብቻ ብለው ሳይሆን ራሱን ከእግዚአብሔር ጋር አንድ እንዴት ያደርጋል ብለው ሊገሉት ፈለጉ። ጌታችን መለሰላቸው፣ አብ የሚያደርገውን ነገር ሁሉ እኔ ያደርጋለሁ። አብ ለሚወዳቸው ሕይወት እንደሚሰጥ እኔ እሰጣለሁ። እኔና አብ አንድ ነን። እኔን የተቀበለ አብን ይቀበላል፣ አብን የተቀበለ እኔን ይቀበላል፣ እኔን ያልተቀበለ አብን አይቀበልም እያለ ተናግሯል። ፍጡር ከሆነ ከአምላክ ጋር አይነጻጸርም። ነገር ግን ወደ አምላኬ ወደ አምላካችሁ ብሎ ሁለት ቦታ ለምን ከፈለው ታዲያ? ፍጡርማ ቢሆን ኖሮ አባታችን አምላካችን አንድ ስለሆነ ወደ አምላካችን ብሎ መጠቅለል ይችል ነበረ። ነገር ግን አንድ ላይ አላረገንም። ወደ አምላኬ አለ፣ ለብቻ ነጠለና ወደ አምላካችሁ አለ። ወደ አምላኬ ሲል ለዚህ እሱ ለነሳው ስጋ አብ አምላኩ ራሱ አምላኩ ደግሞ መንፈስ ቅዱስ አምላክ ስለሆነ ከፍጡር ስጋ ስለነሳ ሰውነቱን ሲነግረን፣ ወደ አምላካችን ቢልስ ኖሮ አብረን የምናመልከው አምላክ ይኖረን ነበረ። ግን አብረን የምናመልከው አምላክ የለም፣ የሚመለክ አምላክ ነው ራሱ። ስለዚህ ነጠልና ወደ አምላኬ ወደ አምላካችሁ አለ። በደንብ ያዙ። ቀጠለና ወደ አባቴ ወደ አባታችሁ አለ። ወደ አባታችን ለምን አላለም? ወደ አባቴ ወደ አባታችሁ ካለ አርጋለሁ ነው ያለ። ወደ አባቴ ወደ አባታችሁ አርጋለሁ ካለ ሰው የሚያርገው ወደ አብ ከሆነ አብ ለሁላችንም አባታችን መሆን ሲገባው አባቴና አባታችሁ ብሎ ለምን መክፈል አስፈለገው? ለእኛ የጸጋ አባት ነው፣ የስጦታ አባት ነው። ለእርሱ ግን የባህሪ አባቱ ነው። ማንም ሰው አብን አባቴ ቢል በምን ስለሆነ በጸጋ እንጂ በባህሪ አባቴ ማለት አይችልም። ማንም ሰው ተነስቶ ዛሬ እኔና አብ አንድ ነን ማለት አይችልም። እኔና አብ አንድ ነን ማለት ፈጥረናል፣ ፈጣሪ ነን፣ አምልኩን ማለት። ምክንያቱም አብ የሚመለክ አባት ስለሆነ፣ አብ እግዚአብሔር ስለሆነ እኔና አብ አንድ ነን። እኔን ያልተቀበለ አብን አይቀበልም፣ አብን ያልተቀበለ እኔን አይቀበልም ብሎ መናገር የሚችል የትኛውም ምድር ላይ ፍጡር የለም። ይህን ማለት ፍጡር አይችልም። ምክንያቱስ አብ የሁሉ ፈጣሪ ስለሆነ። ስለዚህ እኔና አብ አንድ ነን ሲል እኔና አብ አንድ ነን፣ ፈጥረናል፣ ገዝተናል፣ እንገዛለን እያለ ነው። ደግሞ ለዚህ ማስረጃ የሚሆነው የዮሐንስ ወንጌል ምዕራፍ 1 ቃልም በእግዚአብሔር ዘንድ ነበረ፣ በመጀመሪያ ቃልም በእግዚአብሔር ዘንድ ነበረ። ራሱ ቃል ደግሞ ምንድን ነው ይለናል? እግዚአብሔር ነው። ይህ ቃል ደግሞ የዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ስትሄዱ ስጋ ሆነ አለ፣ ሰው ሆኖ ተወለደ። ማን? እግዚአብሔር፣ ሁሉ በእርሱ የሆነ ሁሉን ያደረገ። እሺ የዮሐንስ ራእይ ምዕራፍ 22 ቁጥር 12 ላይ ስንሄድ ደግሞ የምናገኘው ቃል አለ። እኔ በሰው ልጆች ላይ እፈርድ ዘንድ ስልጣን አለኝ አለና አልፋና ኦሜጋ ነኝ አለ። አልፋና ኦሜጋ የሆነ ሰው የለም። ሰው አልፋና ኦሜጋ ይባላል። የነበረ ያለ አይባልም። ካለመኖር ወደ መኖር ነው እኛ የመጣ ነው። ተፈጥረን የመጣ ነው። ያለ የሚባለው ግን የፈጠረን ነው። እኔ አልፋና ኦሜጋ ነኝ ብሎ ክርስቶስ ተናገረ። እኔ ያለው የምኖር ነኝ አለ። በእኔ ያመነ የዘላለም ሕይወት አለው አለ። በእኔ ያመነ የዘላለም ሕይወት አለው ማለት ሰው ልጅ አይችልም። የዘላለም ሕይወት ከእግዚአብሔር የሚሰጥ ስለሆነ፣ ስለዚህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ያለን እምነት ጠንካራ መሆን አለበት። ስለዚህ ምን አሉን አባታችን? እዚህ ጋር እየተመለከታችሁ PDF ላይ የተፈጠረ እርሱ ነው፣ የፈጠረ እርሱ ነውና፣ ስለዚህ ምን ዓለም ሳይፈጠር የነበረ ለዘላለም የሚኖር ያለውን ሁሉ የፈጠረ እርሱ ነውና ስለ እርሱ ስንናገር ያልተፈጠረ ነው እንላለን። ምን እንላለን? ክርስቶስ ፍጡር ነው ማለት አይቻልም። ያልተፈጠረ ነው እንላለን። ለምን? የነበረ ነው። ክርስቶስ ተወለደ እንጂ አልተፈጠረም። ሃይማኖት አበው ምን ይላል? የተወለደ እንጂ ያልተፈጠረ አይልም። ሃይማኖት አበው የተወለደ እንጂ ምን ያላለ ያልተፈጠረ ፈጣሪ የሌለው ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ለዛ ነው። ግን ቅድም ነግሬያችኋለሁ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የፍጡርን ስጋ አልነሳም ማለት ግን ክህደት ነው። ክህደት ነው። አምላክ ወሰብ ተብሎ ይጠራል። አምላክ ወሰብ፣ አምላክም ሰውም የሆነ አምላክ ይባላል። ነገር ግን ለክርስቶስ ፍጡር ነው ማለት ግን ከተዋህዶ በኋላ ክርስቶስን ፍጡር ማለት ግን አይቻልም። ክርስቶስ የያዘው ስጋ ከተዋህዶ በፊት የፍጡር ስጋ ነው። ከተዋህዶ በኋላስ የአምላክ ስጋ ነው፣ የፍጡር ስጋ አይባልም። ለምን? መለኮትን የተዋሃደ የአምላክ ስጋ ነውና ገንዘቡ አድርጎታልና። ምን ማለት ነው? እቺ ቢጫ ዕቃ እጄ ላይ ያዝኳትን አንድ የቺን ነገር ይፋ እናርጋትና እንሂድ። ይሄ ዕቃ እኔ ጋር ከመምጣቱ በፊት የሸጠልኝ ሰውዬ ነበረ። ይሄ ልብስ የሻጩ ነው። አበበ ሊባል ይችላል፣ ወይም ደመቀ ሊሆን ይችላል፣ ወይም የሆነ ጫላ ምንም ስጡት ብቻ። በገንዘቤ ይህንን ገዛሁት። ከገዛሁት በኋላ ይህ ልብስ የማን ነው የሚባለው? ይህ ልብስ የማን ነው? የአበበ ወይም የሰንበዴ የገዛሁበት ሰውዬ ነው ወይስ በገንዘብ የገዛሁት የራሴ ያደረኩት ስፈልግ ልቀደው፣ ስፈልግ ልቸከችክበት፣ ስፈልግ እንደፈለግኩ ላደረጉበት የራሴ? ጌታችን መድኃኒታችን ኢየሱስ ክርስቶስ ከመንሳቱ በፊት ከመዋሃዱ በፊት ያ ስጋ የአዳም ስጋ ነበረ። ያ ስጋ የአዳም ስጋ ነበረ። ያ ስጋ የአዳም ስጋ ነበረ። አለው። እሺ። ስለዚህ ያ ከማርያም የነሳው ስጋ ክርስቶስ ከመንሳቱ በፊት የዘላለም ሕይወት የሚሰጥ ነበረ እንዴ? ክርስቶስ የራሱ ከማድረጉ በፊት ያን ስጋ ከመዋሃዱ በፊት ከተዋህዶ በፊት የዘላለም ሕይወት የሚሰጥ ስጋ ነበረ? አይሰጥም፣ አይሰጥም። ለምን? የፍጡር ስጋ ነው። ስጋዬን የበላ አለ። ስጋዬን የበላ ሲል የራሱ የሆነ ስጋ ከማን ያመጣው ግን? ከማን የነሳው? ከማርያም። በደንብ እየሰማችሁ ሌላ የምንፍቅና ትምህርት ስላለ እዚህ ጋር ከማርያም የነሳውን ስጋው ምን አለ? ስጋዬ አለ። ስጋዬ አለ። ከየት ያመጣውን? በሰማይ ያለ ቅድም ስጋ ነበረው ስንል የለውም ብለናል። ከማን አመጣው? ከማርያም የነሳው። ደሜን የጠጣ አለ። ያን ደም ከማን አመጣው? መለኮት ደም የለውም። መለኮት ስጋ የለውም። ከማርያም ከአዳም ልጅ ከማርያም የነሳውን ደም ነፍስ የበላ የጠጣ የዘላለም ሕይወት አለው አለ። መለኮት ስጋ አለው እንዴ? የለውም። መለኮት ደም አለው? የለውም። መለኮት ይነካል? አይነካም። ግን እሳ መለኮት ምን እያለ ነው? ቃል ነው አደለ እየተናገረ ያለው? ቃል እኮ ነው እየተናገረ ያለው። ሰው የሆነ አምላክ ነው እየተናገረ ያለው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለ። ያ ስጋና ደም የዘላለም ሕይወት የሚሰጥ እንዴት ሆነ? የፍጡር ስጋ አይሰጥ። እንዴት የዘላለም ሕይወት የሚሰጥ ሆነ? ከማርያም የነሳው ከአዳም ልጆች የነሳው ያ ስጋ የማን ስለሆነ? የማን ስለሆነ? የመለኮት ስለሆነ። የመለኮት ገንዘቡ የራሱ ቅድም ልክ እንዳሳየኋችሁ ይሄ ልብስ የሰውየው ነበረ፣ በገንዘብ የገዛሁት የራሴ ያደረግኩት። ስለዚህ መቅደድም መቁረስም ቀለም መቀየርም ጽሑፍ መጻፍም እችላለሁ፣ መብቴ ነው። ይሄ ልብስ የዛ ሰው አይደለም፣ የኔ ስለሆነ። አሁን የምንፍቅና ትምህርት ሰሞኑን የሆነ ሰሞን ላይ ተነስቶ የነበረው የምንፍቅና ትምህርት ልንገራችሁ። በጣም ሃይማኖት ሲለጠጥ ችግር እንደሚያመጣ የምትረዱበት፣ የበላ ነው የጠጣ ነው የማርያምን ስጋ ነው ማለት አንችልም። ሰው በስህተት የምንበላው የምንጠጣው የማርያምን ስጋና ደም ነው ማለት አይችልም። የመጨረሻ ምንፍቅና የማርያምን ስጋና ደም በልተን የዘላለም ሕይወት አገኘን ማለት አይቻልም። ምን ማለት ነው ይሄ? የዘላለም ሕይወት የሚሰጥ ስጋና ደም ማርያም አላት እንደማለት ነው። ያ ስጋና ደም ለዘላለም ሕይወት የሚሰጥ የሆነው ለምንድን ነው ስንል መለኮት ስለተዋሃደው ነው። ያ ስጋና ደም ፍጡር ነው የማንለው መለኮት ያልተፈጠረ ሆኖ ስለተዋሃደው ነው። ስለዚህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስጋና ደም ለዘላለም ሕይወት አግኝተናል ብለን እንናገራለን። ስለዚህ አስተምሮት መለጠጥ አይችልም። ምንፍቅና ያመጣል። ምንፍቅና ይወልዳል። የተሳሳተ ምንፍቅና ወልዶ ያመጣል፣ ይወልዳል። ስለዚህ አባታችን እንደዚህ ያሉ ሰው ነው ያልነው ሰው እዚህ ጋር እያያችሁ ሰው ነው ያለው ስለኛ ባደረገው ተዋህዶ ደካማ ባህሪያችንን ስለተዋሃደ ነው። ክርስቶስን ሰው ያለው የእኛ ደካማ የሆነ ባህሪያችንን ባህሪው ስላደረገ ነው። ማን የማይደክመው የማይዝለው የማይወድቀው ያ የማይደክም የሆነው የእኛን ባህሪ ባህሪ ስላደረገ ሰው ነው አለው። ራበኛ አላ፣ ተጠማው አላ፣ ደከመኛ አላ፣ እንቅልፍተኛ። ስለዚህ ሰው ነው አለው። አሁንም ሌላ ምንፍቅና እንደኛ ሰው ስለሆነ ሰሞኑን እንደሚሉት ይሄ አስቀያሚ የሆነ ለክርስቶስ የማይነገሩ ቃላትን እያመጡ እንደ ቆሎ ጓደኛ ከክርስቶስ ጋር መለካካት የሚፈልጉ ሰዎች ክርስቶስ እኮ ሰው ብቻ አይደለም አምላክም ነው። ደግሞ የ sexual identity ምናምን ወዘተርፈ የሚሉት imagine ያደረግ ነበረ፣ ይፈተን ነበረ ምናምን ወዘተርፈ የሚሉት ስብሐት እግዚአብሔር ይቅር ይበላቸው። ሰው ስለሆነ ወንድ ስለሆነ ልክ እንደኛ የመራቢያ የሆነ አካላት ስላለው ክርስቶስ ልክ እንደኛ የስጋ ደካማ ነው ብሎ ማሰብ ታይ ክብሩን አለማወቅ ይቅር ይበላቸው። ሰው ብቻ ስለሆነ እንደዛ ካሰቡ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲልም እኮ እንደ ሰው ልጆች እኮ በዛ መልክ እኮ አልተወለደም። በስጋ ፍትወት አልተወለደም ክርስቶስ። የወንድ ዘር እኮ አላገኘውም። ስሜት የተወለደ አይደለም። በዓላማ እቅድ የመጣ ነው ጌታችን ኢየሱስ ክርስቶስ። ሰው ስለሆነ እኛ የሆነው ነገር ሁሉ እንሁን ካለ እኛ ብንመረመር የወንድና የሴት ዲኤንኤ ውስጣችን ይገኛል። ጌታችን ኢየሱስ ክርስቶስ ውስጥ የወንድ ዘር ግን አታገኙም። ይሄ እንዴት ሆነ ታዲያ? የግድ ሰው ስለሆነ እኛ የምናስበውን ነገር ሁሉ ያደርጋል ማለት ስህተት ነው፣ ስህተት ነው። እኔ ሰው ነኝ፣ ክርስቶስ ሰው ነው። እኔ ይሄን ግድግዳ አልፌ መራመድና መግባት አልችልም። ጌታችን ግን በተዘጋ በር ገብቷል። ሰው ነው እና አንተ ከክርስቶስ ጋር እኩል ነኝ ብለህ sexual የሆነ ደካማ ጎንን ለክርስቶስ match ያደርግልኛል ካልክ እንግዲህ በተዘጋ ደጃፍ ግባና ደግሞ አሳየኛ። ክርስቶስ ገብቷል። በባህር ላይ ተራመድና አሳየኝ እስኪ። ክርስቶስ ተራምዷል። ስለዚህ የግዴታ ክርስቶስ ሰው ስለሆነ እኛ ያለንን ነገር ሁሉ ለክርስቶስ መናገር አንችልም። ስለዚህ ነው ሰው ነው ያለው ስለኛ ባደረገው ተዋህዶ ደካማ ባህሪያችንን ስለተዋሃደ ነው። ደካማ ባህሪ ተብሎ የተባለው ለምንድን ነው ስንል እግዚአብሔር አብ አይራብም፣ ወልድ ግን ተራበልን። እግዚአብሔር አብ አይጠማም፣ ቃል ተጠማልን። እግዚአብሔር አብ አይገረፍም፣ እርሱ ግን ተገረፈልን። እግዚአብሔር አብ አይሞትም፣ ሞት ግን ለወልድ ተቆጠረለት፣ ተነገረለት። ከሶስት አካል አንዱ አካል ሰው ሆኖ መጣ፣ ከዛ ወዲያ ሞተ፣ በመስቀል የማይሞት አምላክ ሞተ ብለን ተናገር። ስደት ለእግዚአብሔር አብ አይነገርም፣ ወልድ ግን ተሰደደልን ሰው ስለሆነ።
ከመላእክት በጥቂት ያነሰ ሆነ ብሎ መዘገበው። ለምን? ሰው ስለሆነ። ስለዚህ ሰው ስለሆነ ያለው ለዚህ ነው አሉን አባታችን። ለእኛ ሲል፣ እኛን ለማዳን ሲል ስለተቀበለው መከራ በጥቂት ያነሰ ሆነ፣ ሰው አለው። አሁን ስለዚህ ልዩ ስራ አሁን ከዚህ በኋላ ሊዘረዝሩ ነው አባታችን። ስለዚህ ልዩ ስራ ጠንቅቀን በጎን ነገር ልንናገር ይገባል። የምንናገረውን ልብ እናድርጋል። የምንናገረውን ነገር ምን እናድርግ? ልብ እናድርግ። እንደመጣልን አፋችን ላይ ስለ ክርስቶስ ማውራት ስለማንችል ከዚህ በኋላ ደግሞ አምላክም ሰውም ነው፣ ሰውም አምላክም ነው። መለኮትም ከሰውነት ባህሪ ጋር አንድ የያዘ፣ ሰማያት ምድራት ሁሉም የሚሸሹለት፣ መላእክት የሚታዘዙት፣ በፊቱ የሚወድቁለት፣ የሚሰግዱለት፣ የሚመለከው፣ ዛሬ በሰው ልጆች ላይ ሁሉ ለመፍረድ በዙፋን የተቀመጠው፣ የሰው ልጅ ሁሉ አድኖ ወደ ዘላለማዊ ሕይወት የመለሰው፣ እውነት የዓለም ብርሃን የተባለ፣ ዓለም ላይ የሚያበሩትን ብርሃናት ሁሉ የፈጠረ፣ ሁሉን ያስገኘ እርሱ ክርስቶስን ልናወራ ነው። ከአፋችን ለሚወጣ ቃል እንጠንቀቅ አሉ። PDF ኡን እያያችሁት ቃል ያልተፈጠረ ነውና ከሁሉ አስቀድሞ የነበረ ነው። በዘመኑ ሁሉ በእግዚአብሔር አብ ሕልውና ያለ ነው። በእግዚአብሔር አብ ሕልው ነው ማለት በእግዚአብሔር አብ ልብነት ህልው ሆኖ የሚኖር ነው። ህልው ማለት አንዱ በአንዱ መኖር ማለት ነው። አንዱ ካለ አንዱ አይኖርም ማለት ነው። ስለዚህ አብ በነበረበት ዘመን ሁሉ ቃሉ አለ። ቃል በነበረበት ዘመን ሁሉ አብ አለ በልብነት። ስለዚህ ቃል ያልተፈጠረ ነው፣ ከሁሉ አስቀድሞ የነበረ ነው። ከሁሉ አስቀድሞ የሚለው ምን? ከፍጥረታት ሁሉ በፊት የነበረ፣ ፍጥረታትን ሁሉ የፈጠረ፣ ከሁሉ በፊት የነበረ፣ የነበረበት ዘመን የማይታወቅ፣ የማይመረመር፣ የማይለካ፣ የማይሰፈር፣ አብ በነበረበት ዘመን ሁሉ አባት በነበረበት የነበረ ማለት ነው። በዘመኑ ሁሉ በእግዚአብሔር አብ ሕልውና ያለ ነው። ህልው ሆኖ በቃልነት፣ አብ በልብነት፣ መንፈስ ቅዱስ በስትንፋስነት እርሱ እግዚአብሔር ነው። ማን ነው? እግዚአብሔር ነው። እርሱ የተባለው ማን ነው? ስለ ማን ነው እያብራሩ የነበሩት አባታችን ቅዱስ ጎርጎርዮስ? እርሱ እግዚአብሔር ነው ሲሉ ማን ነው እግዚአብሔር ነው እያሉ ያሉት? እርሱ እግዚአብሔር ነው ሲሉ ማንን ነው? ማንን ነው? ቃል። ይኸው ቃል። ስለዚህ ይሄ ቃል ማን ነው? እግዚአብሔር ነው። የዮሐንስ ወንጌል ምዕራፍ 1 ቁጥር 1 14 ላይ mention አድርገው ነው የሞገቱት። ለምን ሲባል እሱ በምድር ላይ ሳለ ሰው ብቻ ነው፣ የተፈጠረ ነው ላሉት መልስ እየሰጡ ነው። የዮሐንስ ወንጌል ምዕራፍ 1 ላይ ስናይ ከእግዚአብሔር ዘንድ ነበረ ቃል፣ ያ ቃልም ደግሞ ራሱ ምንድን ነው ይላል? እግዚአብሔር ነው። ሁሉ በእርሱ ሆነ፣ ያለ እርሱ ምንም ነገር የሆነ ነገር የለም፣ ሁሉ በእርሱ ተፈጥሯል ይላልና ሁሉ በእርሱ የተፈጠረ፣ ሁሉ በእርሱ የሆነ፣ ሁሉም ያለ እርሱ የሆነ ይህ ቃል ምን ሆኗል? ሰው ሆኗል። ስለዚህ ይህ ቃል የተፈጠረ ሳይሆን ሁሉን የፈጠረ ነው። ይኸው የዮሐንስ ወንጌል ምዕራፍ 1ን አንብቡት አሉ። ስለዚህ ቃል ያልተፈጠረ ነው አንድ፣ የተፈጠረ ነው ላሉት mention አደረጉና በዮሐንስ ወንጌል ምን አሉ? ረቷቸው። እርሱ እግዚአብሔር ነው እዛው ላይ ይላልና ቃል እግዚአብሔር ነው ይላል። ከተፈጠረውም ፍጥረት ሁሉ ምንም ምንም ያለ እርሱ ያልተፈጠረ ነገር የለም። ምንም ምንም ነገር ቢሆን ያለ እርሱ ያልተፈጠረ ነገር የለም። ሁሉ የእጁ ስራ ነው። ስለዚህ ሁሉም በእርሱ ተፈጥሯል። ስለዚህ ቃል ፈጣሪ እንጂ ፍጡር አይደለም። እሺ፣ ይሄ መለኮታዊ ባህሪውን ነገሩን አባታችን፣ የመለኮትን የቃልን መለኮታዊ ባህሪ ነገሩን። በዚህ ክፍል ፎቶ ማንሳት ትችላላችሁ። Screen ላይ የሚሰመርባቸውን ነጥብ ከፈለጋችሁ በደንብ አድርጋችሁ ቪዲዮ record ማድረግ ትችላላችሁ። የተሳሳትኩት ትምህርት ካለው ማስተማር ማቃናት ይቻላል። ጥያቄ ካለባችሁ ጽፋችሁ መምህራን ጠይቃችሁ መልስ ይዛችሁ እኔ ማረም ትችላላችሁ። ታረማለሁ።
ስለዚህ በደንብ አድርጋችሁ ጥያቄ የፈጠረባችሁን ያዙት። ተማምረን እንተራረማለን። እግዚአብሔር ይርዳል። ስለ መለኮታዊ ባህሪው ነገሩንና ደግሞ እዚህ ጋር በምንመለከተው ክፍል ላይ ዳግመኛም ባህሪያችንን ተዋህዶ ሰው ስለሆነ ምናችንን ባህሪያችንን ምን አለ ተዋህዶ የእኛም ባህሪ ደካማ ያልነበረው ደካማ የሆነ ባህሪያችንን ባህሪው አደረገ። የማይሞት አምላክ የማይሞት ባህሪ ያለው የሚሞት የእኛን ባህሪ ምን አደረገ? ገንዘቡ አደረገ። ዘመን የማይቆጠርለት አምላክ ዘመን የሚቆጠርለት የሰው ልጅን ባህሪ ባህሪው አደረገ። የማይዳሰስ አምላክ የሚዳሰሰውን የሰውነት ረቂቅ ያልሆነው ግዙፍ የሆነውን የሰውነት አካል ገንዘቡ አደረገ። ስለዚህ ዳግመኛም ባህሪያችንን ተዋህዶ ሰው ስለሆነ ምን እንለዋለን አሉ? ሰው ምን እንለዋለን? ሰው ይባላል። አምላክ ነው፣ ደግሞ ሰው ነው። እርሱ ሰው በሆነ ጊዜ እግዚአብሔር በስጋ እንደታየ በምን እርሱ ሰው ሲሆን ማንን በስጋ አየ ነው? አሁን ነጥቡ ይሄ ነው። እግዚአብሔርን ከቶ ያየ ሰው አለ? ማንም የለማ። አብን በዓይን ያየ ሰው አለ? የለም። ቃልን በመለኮቱ ያየው አለ? ማንም አልነበረም። መንፈስ ቅዱስን የተመለከተ ሰው አለ? የለም። ታዲያ እግዚአብሔርን አይታችኋል ወይ ብንባል፣ አዎ፣ አባቶች ነቢያት ሊያዩት የጓጉትን እርሱን ክርስቶስን እኛ አይተነዋል። ኤልያስ ከብሔረ ሕያውያን፣ ሙሴ ከሙታን መካከል ክርስቶስን አዩት። ጳውሎስ ደግሞ ብዙዎቹ ሊያዩት የተመኙትን እኛ አየነዋል። ብዙዎች ሊዳስሱት የፈለገውን ዳሰስነው። አረጋዊ ስምዖን ክርስቶስን ተወልዶ ድንግል በድንግልና ጸንሳ በድንግልና ስትወልድ ለማየት ጠብቆ ስለነበረ 500 ዓመታት አልጋ ቁራኛ ሆኖ የጠበቀው ከሰባዎቹ መተርጉማን ማለት አንዱ ነው። በወንጌል ላይ ተጽፎ ዓይኖቼ ማዳንን አይተዋልና እኔ ባሪያን አሰናብተኝ ብሏል እኮ አረጋዊው ስምዖን። እስኪ እዩት መቼ ነው የተተረጎመው ብላችሁ ወደኋላ ስትመለሱ 500 ዓመታት ይቆጥርላቸዋል። የአልጋ ቁራኛ እስከሚሆን ጠብቋል። እንዴት ድንግል ወልዳ እንዴት በድንግልና ትጸንሳለች ብሎ ሰርዞት ይሄን እስከምታይ ድረስ በዓይን ይሄን እስከምታይ ድረስ አትሞትም ተብሎ ነው የጠበቀው። ከዛ ወዲያ ምን አለ? ክርስቶስን አቀፈ፣ አየ፣ ሳመ፣ ዓይኖቼ ማዳንን ተመለከትኩ፣ እኔ ባሪያን አሰናብተኝ አለ። በቃ ማየት የፈለግኩት ይሄን ነበር፣ አይቻለሁ፣ ዳስሻለሁ፣ ነክቻለሁ፣ አሰናብተኝ። ምን አይነት መታደል ነው! ግን የጠበቀው ዘመን ግን የስቃይ ነው። ባለማመን ወንድ ልጅ ይወለዳል ስሙንም አማኑኤል ትያለሽ፣ ቀድሞ ነቢያት የተናገሩት። ሙሴ በበረሃ ውስጥ የእባቡን ዘንግ አቆመ። የእባቡን የናሱን እባብ የተመለከቱ በእባብ እየተነደፉ የእባቡን ምስል ሲመለከቱ ዳኑ። ደግሞ ምታው አለው፣ ድምፁን ከሩቅ የሰሙትም ይድናሉ አለው። ይህ ምሳሌው ለክርስቶስ ሆነ። ጳውሎስ አብራራው። ያኔ በበረሃ የነሐሱ መስቀል ምልክቱ በዚህ ዘመን ላለነው ነው። ያስ አንዴ ከዳኑ በኋላ መልሰው ሞተውበታል። ይህ ግን ደግሞ ለዘላለም እንድንበት ዘንድ ነው አለ። የክርስቶስን መሰቀል አስቀድሞ አይተው ነበረ። በሞት ነው ሞት ሞትን ቀብሮ እንደምንድን አስቀድሞ ነግሮን ነበረ። ሙሴ ያውቅ ነበረ። አብርሃም ያውቅ ነበረ። ለአብርሃም ቃል ገብቶለት ነበረ በልጁ በኩል በይስሐቅ በኩል ተወልዶ እንደሚያድነው። ይስሐቅ ሊታረድ ሲል በጉን አምጥቶ እኔ በግ የምባለው እኔ ክርስቶስ ሞቼ የአንተን ልጆች ሁሉ አድናለሁ ብሎ ለአብርሃም ቃል ገብቶለት ነበር። እንዴት አወቁ እንላለን በመንፈስ ቅዱስ። ስለዚህ በስራው ጌትነቱን ገለጠ። በማን? አብን አወቅ ነው። አብ ታወቀ፣ ወልድ ሰው ስለሆነ። ወልድን አወቅ ነው፣ ሰው ሆኖ ስለመጣ። መንፈስ ቅዱስን አወቅን፣ ክርስቶስ ገለጠልን። ሁሉ ገለጠልን ሁሉን እንድናውቅ። ስለዚህ የእግዚአብሔር መኖርና የእግዚአብሔር ስራ በወልድ ተገለጠ፣ በቃሉ ተገለጠ፣ በቃሉ ታወቀ። ስለዚህ ነው አባታችን ዳግመኛ ባህሪያችንን ተዋህዶ ስለሆነ ሰው ይባላል።
እርሱ ሰው በሆነ ጊዜ እግዚአብሔር በሥጋ እንደታየ በስራው ጌትነቱን ገለጠ። እርሱ አምላክ ወልድ ያለ ነው ያለ ነው። ስለዚህ ከእግዚአብሔር እንዴ ታቧንም ወደ 100,000 እናስገባት። 1400 ነው share የተደረገው። ሁላችንም copy link እናድርገው እስኪ። Copy link ኡን አንዴ ሁላችን copy link እናድርገው። ስለዚህ በአባቱ በአብ ክብር ያለ ነው፣ እርሱና አብ አንድ ናቸው ብለው ቅዱስ ጎርጎርዮስ እዚህ ጋር አቆሙ። እንደዚህም ወንጌላዊ ዮሐንስ ለአባቱ አለ። እንደዚህም ወንጌላዊ ዮሐንስ እኛ ለአባቱ አንድ እንደሆነ ልጅ ክብር ያለ ክብሩን አየን ብሏል። ለአባቱ ስንት? አንድ አባት ነው ያለው፣ እሱም እግዚአብሔር አብ፣ አንድ አባት እንደሆነ ልጅ ክብር ያለ ክብሩን አየን አለ። በስጋ በባህሪ ግን ሰው ይባላል። በምን? በስጋ ባህሪ። በስጋ የምትለው ምንን ያልነጠለ? ተዋህዶ የመለኮቱን ክብሩን ያልነጠለ በስጋ ባህሪ ግን ሰው ይባላል። በስጋ ባህሪ ሰው ይባላል፣ በመለኮት ባህሪ አምላክ ይባላል። ስለዚህ አምላክ ወሰብእ ተብሎ ክርስቶስ ይጠራል። አምላክም ሰውም የሆነ መስዋዕትነትን፣ አስታራቂነትን እውነት ገንዘብ ያደረገ፣ መስዋዕትነትን አስታራቂነትን ምን የእውነት ገንዘብ ያደረገ። መስዋዕት ማለት ማን ነው መስዋዕት ያደረገው? ማን ነው መስዋዕት ያደረገው? በግ ነው? ዶሮ? ፍየል? ምንድን ነው መስዋዕት ያደረገው ክርስቶስ? እዚህ ዕብራውያን መልእክት ላይ ቅዱስ ጳውሎስ የጻፈው መልእክት ላይ በኋላ እናየዋለን። ስለዚህ ክፍል ማን ነው መስዋዕት ያደረገው? ራሱን። ራሱን ምን አድርጎ አቀረበ? መስዋዕት አድርጎ አቀረበው። የአዲስ ኪዳን መስዋዕታችን አንድ ጊዜ ፈሶ ለዘለዓለም የምንታረቅበት የክርስቶስ ደም። ይህ ስራ የምን ስራ ተብሎ ይጠራል? የምን ስራ ተብሎ ይጠራል? ይህ ስራ ምን ተብሎ ይጠራል? ይህን ስራ ክርስቶስ ሲያቀርብ የምን ስራ አቀረበ ነው የምንለው? የምልጃ ስራ። ጻፉት። ክርስቶስ ምን አደረገ? የምልጃ ስራን አሰራልን። የምን ምልጃ? ማስታረቅ ማለት ነው። የማስታረቅ ስራ ተሰራ። በማን? በክርስቶስ። የምን ስራ ይባላል ይሄ? የምልጃ ስራ። ክርስቶስ በምድር ላይ ምንን ሰርቷልና? ምልጃን አቅርበዋልና፣ አስታራቂነትን ሰርቷልና። ለምን? ለምን ራሱን መስዋዕት ራሱ ደግሞ አስታራቂ ለምን? ሰው ነው። ስለ ሰውነቱ የአዳም ልጆችን ሁሉ ጩኸት በጫንቃው ላይ ስላደረገ የሰው ልጆች ሁሉ ይድኑበት ዘንድ የግዴታ ንጹሕ የሆነ ሰው ያስፈልጋቸዋልና ወደ ቀደመ ክብራቸው ይመለሱ ዘንድ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ ላይ ምን ሰርቷል? አንድ ጊዜ የተፈጸመች ምልጃን ሰርቷል። አንዴ ግን ለዘለዓለም የምትሆን መዳኛ፣ አንድ ጊዜ የፈሰሰ ደም፣ አንድ ጊዜ የታረደ በግ ሆኖ ክርስቶስ ቀርቧል። አንዴ እንደ ኦሪቱ የሚደጋገም ሳይሆን አንድ ጊዜ የሰው ልጆች ሁሉ ከዚህ ምን ይድኑ ዘንድ፣ ከሞት ይወጡ ዘንድ፣ በእርሱ ያመኑ ሁሉ ወደ እርሱ አካልነት ይጨመሩ ዘንድ አንድ ጊዜ በመስቀል ላይ አፈሰሰው። የአዲስ ኪዳን መቅደስ ተብላ የምትጠራው ምኑ ናት? መስቀሉ ቀራንዮ ትባላለች። በደንብ እያዛችሁ። የአዲስ ኪዳን መቅደስ ተብላ የምትጠራው ማናት? ቀራንዮ። የአዲስ ኪዳን ደም የፈሰሰበት መስቀል ምን መስዋዕት ማቅረቢያ። የአዲስ ኪዳን የዘላለም በጋችን ማን? ክርስቶስ። የአዲስ ኪዳን የሰው ልጆች ሁሉ ይድኑ ዘንድ ክርስቶስ ምን ሊቀ ካህንነትን እንደማን? እንደ መልከ ጼዴቅ ያለ ሊቀ ካህንነት አለው ጳውሎስ ደግሞ።
የሊቀ ካህንነት ስራ ምንድን ነው? ለሕዝቡ ጸሎት ማድረግና ከእግዚአብሔር ምን መቀበል? መልስ መቀበል ነው ሊቀ ካህንነት ስራ። እነሱ በየዓመቱ ገመድ ላያቸው ላይ እያሰሩ እየገቡ እየተጎተቱ ይወጡ ነበረ አለ ጳውሎስ። ምን ይሉ ነበረ? እየተጎተቱ ይወጡ ነበረ። ነገር ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ለምኖ ነው ወይንስ ቤዛ ሆኖ ነው? ደግሞ ስንል ደግሞ ኧረ ምልጃን ከቤዛነት ጋር አቅርቦልን ራሱን ምን አድርጎ ቤዛ፣ ራሱን ቤዛ ማለት አሳልፎ ለሕዝቡ ሁሉ ሰጥቶ ማለት ነው እንጂ የሆነ አካልን አምጥቶ አቅርቦ አርዶ ምናምን አይደለም። ራሱ ምን አድርጎ ቤዛ፣ የማይሞት አምላክ እስከ ሞት የሰው ልጆች ለመመለስ ራሱን አቀረበ። እንደ ሊቀ ካህንነት እንደ ሰውነት ደግሞ የሰው ልጆችን ሁሉ ጮኸ ጮኸ። ምን አለ? አምላኬ አምላኬ ለምን ተውከኝ አለ። ይህ ጩኸት የማን ጩኸት ነው? የዳዊት ጩኸት፣ የሰው ልጆች ሁሉ ጩኸት። ለምን ተውከን? ማረን፣ መልሰን፣ ይቅር በለን፣ ወደ ቀደመ ክብራችን መልሰን፣ ጨለማው አስጨነቀን፣ ጽድቃችን ሁሉ የመርገም ጨርቅ ሆነብን እያሉ የአዳም ልጆች ሁሉ ወደ እግዚአብሔር ጮኸዋልና እባክህ ፍጥነህ ድረስልን ናልን ብለውታልና ያን ጩኸት መስማቱን ሲነግረን ምን አለ? አምላኬ አምላኬ ለምን ተውከኝ አለና ሰምቻችኋለሁ አለ። አሁን ቀጠለና የኦሪቱ ካህናቶች፣ በደንብ እየሰማችሁ፣ የኦሪቱ ካህናቶች ምን ያደርጉ ነበረ? አቅርበው መልስ ከሰማይ ይጠብቁ ነበረ። ለምን? ሰው ብቻ ናቸው እነሱ። አቅርበው ወዲያው ወጥተው በቃ ይቅር ተብላችኋል ማለት አይችሉም። መልስ ከእግዚአብሔር እስከሚመጣ ይጠብቃሉ። እሳት ወርዳ በልታ አመዱን ወስደው በጥብጠው ሕዝቡ ላይ ይረጫሉ። የቀረውን ስጋ ደግሞ ይበሉ ነበረ። ሌሎች መብላት አይችሉም። ግማሹ ተቃጥሎ ግማሹ አመድ ሲሆን አመዱን በጥብጠው በሕዝቡ ላይ ይረጩ ነበረ። ከዛ ወዲያ የቀረቿን ደግሞ ያችን የመስዋዕቷን ምግብ ደግሞ እነሱ ብቻ ይበሉ ነበረ። ክርስቶስ ምን አለ? አይ እናንተ በቤት ውስጥ ያላችሁ ብቻ አይደላችሁ፣ ዓለም ሁሉ ምን ይበለኝ አለ? ይብላኝ አለ። ይሄ እንደ ኦሪቷ ያለ ስጋ አይደለም። በዓለም ላይ ሁሉ ደሙን ረጨ። ለዓለም ሕዝብ ሁሉ ደሙን ሰጠ። ለዓለም ሕዝብ ሁሉ ምኑን ሰጠ? ስጋውን ሰጠ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው አለና አወጀልን። ዛሬ እዛ መስቀል ላይ የተሰቀለውን የክህነቱን ስራ የሚሰሩት ብቻ ሳይሆን የሰው ልጆች ሁሉ በልተው ወደ ዘላለም ሕይወት እንገባበት ዘንድ ፈቀደ። የኦሪቷ ስጋ ተበልታ የምታልቅ ናት። የአዲስ ኪዳን ስጋ ግን አንዴ ተቆርሶ ለዘላለም የማያበቃ ነው። የሚደንቅ ነው። የኦሪቷስ የምትቀርበው መስዋዕት ሁልጊዜ ደም የሚፈስባት ናት። የአዲስ ኪዳናችን መስዋዕት ሆኖ የቀረበልን ክርስቶስ ግን አንዴ ደሙን አፍስሶ ለዘላለም እንታረቅበት ዘንድ የተሰጠን ነው። ዛሬም ድረስ በመቅደሱ የክርስቶስ ስጋና ደም ትኩስ ነው። ይህን የበላ ይህን የጠጣ የዘላለም ሕይወት ይኖራል፣ ይታረቃል ከክርስቶስ ጋር። ንስሐ ገብቶ የቀረበ ሰው በጊዜው አይመጣም፣ ራሱን ይዞ መምጣት ያለበት። ካልበላ ካልጠጣ መታረቅ የለም። የኦሪቱ ካህናት ያቀረቡትን ከእግዚአብሔር መልስ ከሰሙ በኋላ ነው ለሕዝቡ የሚያውጁት። ክርስቶስ ግን ከአባቱ መስማት አላስፈለገውም። ራሱ ቤዛ፣ ራሱ የሊቀ ካህንነትን ስራ ቢሰራም፣ የሊቀ ካህናት ስራን ቢሰራም ደግሞ ራሱ መልስ ነዋ። ሰው ብቻ አይደለማ፣ ደግሞ አምላክም ነው። ስለዚህ ምን አለ? እዛው መስቀል ላይ ያለ ከጎኑ ያለው ኃጢአት ይቅር ተብሎላል፣ ዛሬ ወደ መንግስቴ ትገባለህ ካለው ሰው ብቻ ቢሆን አይችልም። በምን ስልጣኑ? አምላክ ስለሆነ ግን ይቅር አለ። ከዛ ወዲያስ ተፈጸመ አለ። ማንም ሰው ሆኖ ተፈጸመ ማለት አይችልም። የጊዜ ባለቤት አምላክ ነው ተፈጸመ የሚለው። ለአዳም የገባው ቃል በመስቀል ተፈጸመ። ስለዚህ ከአባቱ በእርሱ በኩል ታረቅን፣ ከራሱ ጋር በመስቀል አስታረቀን፣ ከመንፈስ ቅዱስ ጋር አስታረቀን። የሰው ልጆች ከማን ጋር? በእግዚአብሔር ታረቅን። እርሱ ክርስቶስ መካከለኛ ተባለ። አሁን ምን ማለት ነው? በእግዚአብሔርና በሰው መሃል ያለ መካከለኛ ምን ማለት ነው? እንደ ሰውነት መስዋዕት ያቀረበ፣ እንደ ሰውነት ምልጃን ያቀረበ፣ እንደ ሰውነት ለሰው ልጆች ሁሉ ብሎ ምን የሆነ ቤዛ የሆነ፣ እንደ አምላክነቱ ደግሞ መልስ የሰጠ ነው። አምላክም ሰውም ነው። ስለዚህ በእግዚአብሔርም ወገን በእኛም ወገን ያለው ክርስቶስ ነው መካከለኛችን። አምላክም ነው ደግሞ ሰውም።
ወገናችን ብለን እንጠራዋለን። የአምላክም ነው ደግሞ መካከለኛችን ተባለ። ስለዚህ እንደዛ ከሆነ ክርስቶስን ለምን አማላጅ አንለው የሚል ጥያቄ ይነሳል። ክርስቶስን አማላጄ የማንለው የምልጃው ስርዓት አንዴ የተፈጸመ ስለሆነ፣ ከዛ ወዲያስ ሊፈርድ ስለሆነ የሚመጣው ጨርሷል። የምልጃ ስራ አንዴ የተከናወነች የምልጃ ስራ ለዘላለም ነው የምትሆነው። አለበለዚያስ ዛሬም ድረስ አማላጅ የምንለው ከሆነ ለመታረቅ ሁሌ ደም መፍሰስ አለበት። ዛሬም እየደጋገመ እንደ ኦሪቷ ስርዓት ደም ማፍሰስ አለበት ማለት ነው። ነገር ግን አንድ የተፈጸመች የምልጃ ስራ ለዘላለም ግን እንድንበት ዘንድ ለእኛ ተሰጥታናለች። ስለዚህ አማላጄ አንልም፣ ግን የምልጃን ስራ ግን ክርስቶስ በመስቀል ላይ ሰርቷል። ለዚህ ነው አባታችን ወደዚህ እንመለስ። መስዋዕትነትን አስታራቂነትን እውነት ገንዘብ ያደረገ እንደሆነ ስለ እርሱ ዮሐንስ እንደተናገረ ታወቀ። በእርሱ በኩል ታርቀናል፣ በእሱ በኩል ተመልሰናል፣ በእርሱ በኩል ልጅነትን አግኝተናል። በማን? በክርስቶስ። ስለዚህ ማንም ሰው ወደ አብ መሄድ ቢፈልግ በማን በኩል ማለፍ አለበት? በክርስቶስ በኩል። ማንም ሰው የእግዚአብሔርን መንግስት መውረስ የሚፈልግ ቢሆን፣ ማንም ሰው የእግዚአብሔርን መንግስት መውረስ የሚፈልግ ቢሆን አባቱን ያመነ በልጁ ስራ ማመን አለበት። እኔን የተቀበለ አባቴን ይቀበላል። እኔን ያልተቀበለ አባቴን አይቀበልም። እኔን ያመነ የዘላለም ሕይወት አለው። እኔን ያመነ አባቴን አምኗል። የላከኝን የሚያምን እኔን ያምናል ብሎ ክርስቶስ የተናገረው እርሱ እውነት የዘላለም አምላክ ስለሆነ፣ ስለዚህ በጌታችን በኢየሱስ ክርስቶስ ማመን ይኖርብናል። ይሄ ነጥብ ነው። ዓለም ሳይፈጠር የነበረ በምንነት ጻፉልኝ። ዓለም ሳይፈጠር በምን? ዓለም ሳይፈጠር የነበረ በምን? በስጋ ወይስ በቃልነት? ዓለም ሳይፈጠር የነበረ ሲሉ አባታችን በስጋ ወይስ በቃልነት? በስጋ በቃሉ፣ በስጋ ወይስ በቃልነት? ዓለም ሳይፈጠር የነበረው በቃልነት፣ በቃልነት። የዓለም ከተፈጠረ በኋላም በመለኮትነት ኖሯል። በመለኮት አትበሉ፣ በቃልነት። እሺ፣ ዓለም ከተፈጠረ በኋላም በመለኮትነቱ ስለኖረ፣ ስለዚህ መጀመሪያ በምን ይታወቅ ነበር? ዓለም ሳይፈጠር በቃልነት፣ በስጋ ሳይሆን ቃል ብቻ ማለት ነው። ቃል ብቻ፣ ስጋ የሌለው ቃል ብቻ፣ ሰው ያልሆነ መለኮታዊ ባህሪ ብቻ በቃልነት ዓለም ሳይፈጠር ነበረ። ያልተፈጠረ እንደሆነ መቼ መቼ መለወጥ የሌለበት እንደሆነ ሁልጊዜ ባለመለወጥ ጸንቶ ይኖራል። በስራ ሁሉ በአኗኗር ሁሉ አይመረመርም። ለምን? እኔ እግዚአብሔር አምላክ ምን አልልም ብሏልና፣ አልለዋወጥም ብሏልና። ቃል ተለውጦ ስጋ ሆነ ማለት አንችልም። ቃል ተለውጦ ስጋ ሆነ ማለት አንችልም። ቃል ተለውጦ ስጋ ሆነ ማለት መለኮትን ስጋ አሸነፈ ማለት ነው። ለዚህ ነው ያለመለወጥ ይላሉ። በቃና ዘገሊላ ልክ እንደተደረገው ውሃው ወደ ወይን እንደተለወጠው አይነት መለወጥ ቃል ስጋ ሆነ ስንል ተለወጠ ማለት አንችልም። በተዋህዶ ነው። የሙሴ በትር ከበትርነት ወደ እባብነት፣ ከእባብነት ወደ በትርነት እንደመጣችው አይነት መለወጥ አይደለም። ቃል ስጋ ሆነ ስንል ያለመለወጥ ትላለች፣ እንበለ ውላጤ፣ ያለመለወጥ። ስለዚህ ምን አሉ? ዓለም ሳይፈጠር የነበረ በቃልነት እንደሆነ መቼም መቼም መለወጥ የሌለበት ምክንያቱስ እግዚአብሔር አምላክ አይለዋወጥማ። እኔ አልለዋወጥም ብሏላ። እግዚአብሔር መለወጥ የለበትም። ስለዚህ ተለውጦ ሰው ሆነ፣ ደግሞ ከሰውነት ደግሞ ወደ አምላክነት ተመለሰ አይባልለትም። ስለዚህ ያለመለወጥ እንደሆነ ሁልጊዜ ባለመለወጥ ጸንቶ ይኖራል። በስራ ሁሉ በአኗኗሩ ሁሉ አይመረመርም። በስራው አይመረመርም፣ በአኗኗሩ አይመረመርም ሲል ማንም ሰው በራሱ ሀሳብ ተነስቶ እግዚአብሔር አምላክ እንደዚህ ሊያደርግ ነበር የፈለገው ብሎ ክርስቶስን መመርመር አይችልም። አምላክን መመርመር አይችልም። ሰው ፍጡር ስለሆነ በፍጡር አስተሳሰቡ የአምላክን ሀሳቡን መርምሮ መድረስ አይችልም። አይደለም የአምላኩን፣ ያገባት ሚስቱን ወይም ያገባችውን የባሏን ሀሳብ መርምራ መድረስ አትችልም። ሰው ባልሽ ምን እያደረገ እንደሆነ፣ ሚስትህ ምን እያደረገች እንደሆነ፣ ምን እያሰበች እንደሆነ ማንም ሰው በልቧ ወይም በልቡ ያለው ነገር መርምሮ አይደርስም። አይደለም የእግዚአብሔርን ለመድረስ ይቅርና። ስለዚህ እግዚአብሔር የሚመረመር እግዚአብሔር አምላክ አኗኗሩ፣ ስራው ድንቅ የሆነ ነገሩ ሁሉ መርምሬ እደርስበታለሁ ሚል ቢኖር ያብዳል፣ ያብዳል። አይ እኔ ስለ እግዚአብሔር አምላክ መስማት አልፈልግም ከሕሊና በላይ ነው ካለም ይሞታል። ለምን? እግዚአብሔርን መርምሮ ሊደርስ የሚፈልግ ከሕሊና በላይ ስለሚሆን ሀሳቡ ሁሉ ውድቅ ይሆንበታል፣ ይጨልላል ወይም ያብዳል። ስለ እግዚአብሔር አምላክ መስማት አልፈልግም ከሕሊና በላይ ነው ካለ ደግሞ እግዚአብሔርን ባለማወቅ ይፈረድበታል። ስለዚህ መመርመር ከሕግ ያስወጣል፣ አለመማር ደግሞ እግዚአብሔር እንዳናውቅ ያደርጋል፣ ያስፈርዳል፣ ያስፈርዳል። ስለዚህ በተረዳን በተሰጠን ልክ እግዚአብሔርን እየጠየቅን እግዚአብሔር አምላክን ማወቅ ይኖርብናል። ባላወቅነው መጠን እየሸሸነው ስለምንሄድ ማለት ነው። ጥንት ፍጻሜ አለው፣ ጥንት ፍጻሜ አለው ተብሎ ከቶ ሊነገር አይችልም፣ አይቻልም። ጥንት ፍጻሜ አለው ተብሎ ለክርስቶስ መንገር አይቻልም። እያወራን ያለነው ስለ ቃል ስለሆነ፣ ስለ ክርስቶስ እያወራን ስለሆነ መጀመሪያውን ማወቅ አንችልም፣ መጨረሻውን ማወቅ አንችልም። እንደ አብ እንደ መንፈስ ቅዱስ ጥንት ፍጻሜ የለውምና አብና መንፈስ ቅዱስ ጥንትና ፍጻሜ፣ ጥንት ማለት መጀመሪያ፣ ፍጻሜ ማለት ማብቂያ የለውም። Infinitive ነው፣ ወደፊትም ወደኋላ መቁጠርና መድረስ አንችልም። ደግሞ መርምረን ማብቂያውን ማወቅ አንችልም። ልክ እኛ ራሳችን ነገ ምን እንደምንሆን እንደማናውቅ፣ መቼ ነው የምትሞቱት? የሚያውቅ ሰው አለ? ሞታለሁ ብሎ ቀን፣ ሰዓቱን፣ ደቂቃውን፣ ማይክሮ ሰከንዱን ለይቶ የሚያውቅ ሰው አለ እዚህ ውስጥ? የለም። ሰው መቼ እንደሚሞትና እንዴት መቼ ሊወለድ እንደሆነ ቀድሞ እንዳልተናገረ ሁሉ እኛን የፈጠረ እግዚአብሔር አምላክ መቼ ማብቂያ እንዳለን እኛ እንኳን መርምረን የማናውቀውን ነገር የሚያውቅ እኛን የፈጠረ አምላክን መመርመር አይቻልም። በተሰጠን ጸጋ የተሰጠችንን ብቻ ተቀብለን ነው መውሰድ የምንችለው። ስለዚህ ምን አሉ አባታችን? አረ አብንም መንፈስ ቅዱስን ፍጻሜ መጀመሪያቸውም እንደማናውቅ ሁሉ ለወልድ የምንናገረው ነገር ልንጠነቀቅ ይገባል። መጀመሪያና መጨረሻ የለውም። መጀመሪያ አይታወቅም፣ ፍጻሜም አይታወቅም። ለምን? አልፋና ኦሜጋ ቀዳማዊ ዳህራዊም ስለሆነ ብለው አባታችን አስተማሩ። እቺን አንደኛዋን 10ን እንያትና እንዘጋለን። ከዛ ወዲያ ጥያቄ ያላችሁ ትገባላችሁ። ለእኛም በስጋ መገለጡን ያወቅነው ለእኛ በምን ስለተገለጠ ነው? በስጋ። እኛ ያወቅነው በምን? በስጋ። ዘመን የቆጠርነት በምን? በስጋ። ቃል ስጋ ከመሆኑ በፊት ስንት ዘመን ኖረ? የሚያውቅ የለም። ቃል ስጋ ከሆነ በኋላስ ግን 33 ብለን ቆጠረ። ቃል ስጋ ከመሆኑ በፊት አዳምን ከመፍጠሩ በፊት ስንት ዘመን ኖረ? አናውቅም። አዳምን ከፈጠረው በኋላ ግን አወቅን። 5500 ዘመን ሲደመር ክርስቶስ ከመጣ በኋላ 2017 አንድ ላይ 7000 ምናምን ብለን ቆጠርን። ምን ስለሆነ? በስጋ በመገለጡ። የእግዚአብሔር መኖር በምን ታወቀ? በፍጥረቱ። መኖሩን በምን አሳወቀ? ፈጥሮን። አብ ወልድ መንፈስ ቅዱስ ስም ሶስት መሆኑን ያወቅነው በምን? በስጋ ተወልዶ ከማርያም። መንግስተ ሰማያት የምትባል ከሞት በኋላ ሕይወት እንዳለን በምን አወቀን? ክርስቶስ በስጋ ተገልጦ አስተምሮን። አብ ሰራጺ፣ መንፈስ ቅዱስ ሰራጺ መሆኑን ከአብ የሚወጣ መሆኑን በምን አወቅን? በስጋ ክርስቶስ ተገልጦ ዮሐንስ ወንጌል ላይ፣ የሐዋርያት ስራ ምዕራፍ 1 ላይ። ክርስቶስ ከሶስቱ አካል አንዱ አካል ከአብ ጋር እኩል እንደሆነ ማን ነገረ? ራሱ በስጋ ተገልጦ። ምስክሩ እግዚአብሔር አብ አባቱ የምወደው ልጄ ነው እርሱን ስሙት ብሎ። አምላክ ሰው እንደሚሆን በምን አወቅን? ከማርያም ተወልዶ ገብርኤል ነግሮን፣ መንፈስ ቅዱስ አጽንቶት፣ ሐዋርያት መዝግበውት፣ አባቶች ገልጠውልን። ክርስቶስ ከሙታን መሀል መነሳቱን በምን አወቀን? እነሳለሁ ብሎን ነበረ፣ ነግሮን ነበረ። ሞቶ አየነው። ሞትን ድል ተነስቶ አየነው። ሐዋርያት ሰበኩ፣ እኛ ጋር ደረሰ። ይመጣል። አዎ ይመጣል። እስኪ ሁላችን እንጻፍ። ክርስቶስ ይመጣል። ይመጣላ። እምነት አላችሁ? ታምናላችሁ? ክርስቶስ ይመጣል። እመጣለሁ ብሏላ። ይመጣላ። እስኪ ጻፉት። ክርስቶስ ይመጣል። ለሌሎች መደንገጥ ነው ይሄ። ምክንያቱም ሲመጣ ብዙዎች ስለሚያለቅሱ። ክርስቶስ ምን ይላል? ይመጣል።
መምጣቱን በምን አወቃችሁ? እሞታለሁ ብሎን ነበረ፣ ሞተ። እነሳለሁ ብሎን ነበረ፣ ተነሳ። እመጣለሁ ብሎናል፣ ደግሞ ይመጣል፣ ይመጣል። በምን ይህን ሁሉ ሚስጥር በምን አወቅን? በመገለጡ። ሰው ሆኖ ስለተገለጠ አወቅን። እንደሚገባው መርምረን ልናቆይ አይቻለንም። ጸጋ ለመስጠት ያደረገውን ተዋህዶ የሚያምኑ ሰዎች ከእነርሱ ትምህርት ይቀበሉ ዘንድ ይገባል ብሎ ቃል ስለ እነርሱ ከተናገረላቸው ከመምህራን ምን እንላለን? እንማር ዘንድ ያሻናል። እርሱ ከገለጠላቸው ከሐዋርያት በዓይናቸው ካዩት ከእነሱ ልንማር ምን ይሻላል? እኛ መርምረን የምንደርስበት አይደለም ባሉ ያወቅነው ሰው ሆኖ ባዩት በዓይናቸው የዓይን ምስክር በሆኑት። የሚገርም እኮ ነው። ክርስቶስን ማመን በእምነት ነው። እምነት የሌለው አያምንም። ኢየሱስ ክርስቶስን አምላክ ለማለት የመንፈስ ቅዱስ ስጦታ ያስፈልጋል። የመንፈስ ቅዱስ ስጦታ የሌለው ክርስቶስን ሺህ ጊዜ ድንቅ ተአምር ቢያደርግ፣ ሙት ቢያስነሳ፣ ባህር ቢከፍል፣ በውሃ ላይ ቢራመድ፣ የደከመ ቢያነሳ፣ እውር ቢያበራ፣ ሽባም ቢያቀና፣ በዓይን እየተመለከተ ክርስቶስን አምላክ ማለት አይችልም። የመንፈስ ቅዱስ ስጦታ ያስፈልጋል። ለዚህ ነው እኛ የታደልን የሆን። ለምን? ክርስቶስን አምላክ ማለት ችለናል። ያልታደሉት ግን ዛሬም ድረስ ይወዛገባሉ። ግን ያዩታል። ለምን? ይመጣል፣ ይመጣል፣ ያዩታል፣ አይቀርም። የወጉት ሁሉ ያዩታል ብሏል። የካዱት ሁሉ ይመለከቱታል። አላወቅንህም ነበር ይሉታል። ክርስቶስ ሲነግረን ምን አለ? ሻማውን ሞልተን እንጠብቀው ዘንድ፣ ዘይቱን ሞልተን እንጠብቀው ዘንድ መብራቱ እጃችን ላይ እንዲኖር ነግሮናል። እመጣለሁ እንደ ሌባ ነው ያለው። እንደ ሌባ አሳውቄ፣ ድቤ አስደልቄ፣ አዋጅ አስነግሬ፣ ከነገ ወዲያ እመጣለሁ ብዬ አስፋልት አስጠርጌ እመጣለሁ አላለንም። ይመጣል ክርስቶስ። ግን የመዳን ቀን ዛሬ ነው። አሁን ያለንበት ዛሬ ከክርስቶስ ጋር ያላደረ ሰው ከሞተ በኋላ የሚነሳው ለፍርድ ስለሆነ፣ ስለዚህ በድንገት እመጣባችኋለሁ ሲል ሞት ይቀድመናል። ያልተዘጋጀን ከሆነ እንጠየቅበት ዘንድ መልካም ምግባር ከሌለን፣ በክርስቶስ ያላመንን፣ ያልተመላለስን፣ የዘላለም ሕይወት የሚለውን ካልያዝን ዛሬ የሞተ ሰው ከዚህ በኋላ ለፍርድ ብቻ ነው የሚነሳው። የመዳን ቀን ዛሬ ነው። ሁላችን ታጥቀን ወደ ክርስቶስ ስጋና ደም እንሂድ። ሁላችን በድለናል፣ አጥፍተናል፣ ከእግዚአብሔር ዘንድ የማይወደዱ ምግባሮችን አድርገናል። በዓለም ውስጥ ዋኝተናል፣ ቆሽሸናል። ግን ሕይወት አለን። አሁን ነፍስ ከስጋችን እስካልተለየች ጊዜ አለን። የመመለስ ጊዜ፣ የመዳን ጊዜ ዛሬ ነው። በልጁ በጌታ በኢየሱስ ክርስቶስ ማመን ስላለብን፣ ስለዚህ የክርስቶስን ስጋ እንብላ፣ የክርስቶስን ደም እንጠጣ፣ በልጁ በክርስቶስ እንመን፣ ዓለምን ቀነስ፣ መንፈሳዊነትን ከፍ እናድርግ። ያስተማረን የመከረን እግዚአብሔር አምላክ ስሙ የተመሰገነ ይሁን። እስከ ቁጥር 11 ተምረናል። ገጽ 112 ላይ ነው ያለነው። እስከ ቁጥር 10 ተምረናል ማለት ነው። ነገ ደግሞ ቀን ከጨመረልን እግዚአብሔር አምላክ፣ ቀን ከጨመረልን እግዚአብሔር አምላክ ጊዜ ከሰጠን ደግሞ እንማራለን። ከዚህ በኋላ ጥያቄ ያላችሁ ካላችሁ መግባት ትችላላችሁ። ይሄ ትርኪ ሚርኪ የሆነ ወሬ ሳይሆን ትክክለኛ የሆነ ትምህርቱ የተማርነው ትምህርት ላይ ጥያቄ ያላችሁ ማንም ሰው መግባት ይችላል። እግዚአብሔር አምላክ ከሁላችን ጋር ይሁን። ይቆየን።